ስውሯ ገዳይ And Then There Were No One በአጋታ ክርስቲ፣ ትርጉም አለም በቀለ፣ ክፍል 5። ምዕራፍ 12። ቁርሱ ተበልቶ እንዳበቃ ዳኛው ጀስቲስ ዋርግሬቭ በተረጋጋ ድምፅ "ከ30 ደቂቃ በኋላ እንግዳ ማረፊያ ውስጥ ተገናኝተን ብንማከር ጥሩ ይመስለኛል" በማለት ሐሳብ ሲያቀርቡ ሁሉም ተስማሙ። ቬራ "የተበላባቸውን ዕቃዎች እስከዛ ድረስ ልጠብ" በማለት ዕቃ ማነሳሳት ጀመረች። ሎምባርድ ሊረዳት ሲነሳ ወይዘሮ ኤሚሊም ከወንበራቸው ተነስተው ከቆሙ በኋላ "ኦ ፈጣሪ" በማለት ግንባራቸውን ደግፈው ተመልሰው ተቀመጡ። "ምን ነው ወይዘሮ ኤሚሊ?" ዳኛው ነበሩ የጠየቋቸው። "እኔ እንጃ፣ ቬራን ለመርዳት ብዬ ነበር የተነሳሁት፣ ግን አዞረኝና ልወድቅ ነበር። አረ አጥወለወለኝ። ማዞር ከሆነ ችግር የለውም፣ አንድ መድኃኒት እሰጥዎታለሁ፣ ይሻሎታል" በማለት ዶክተር አርምስትሮንግ ሲጠጋቸው በእጃቸው ተከላከሉትና "አልፈልግም" በማለት አንባረቁበት። ሁሉም ደንግጠው ቆሙ። የወይዘሮዋ ጩኸት የጥርጣሬ ብቻ አልመሰላቸውም ነበር። በተለይ ዶክተሩ በጣም ነበር የደነገጠው። "ምንም እንድትሰጠኝ አልፈልግም። ማዞሩን በራሱ ይተወኛል። አትጠጋኝ። እሺ ወይዘሮ ኤሚሊ እንዳሉት ይሁን" በማለት ዶክተሩ ገለል አለ። ብሎር ትኩረቱን ለማስቀየር ብሎ "እኔ ላግዝሽ ቬራ፣ በቤት ስራ ጎበዝ ነኝ" በማለት ተነስቶ አብሯት ዕቃ ይዞ ወጣ። ሳሎን ውስጥ ብቻቸውን የቀሩት ወይዘሮ ኤሚሊ ከደቂቃዎች በኋላ መረጋጋት ጀመሩ። ከምግብ ማብሰያው ክፍል የሚወጣ የሰዎች ድምፅም ቀስ በቀስ ይሰማቸው ጀመር። ወዲያውኑ ደግሞ እንቅልፍ ተጫጫናቸው። ሰመመን ውስጥ ያሉ ያህል ነበር የሚሰማቸው። የንብ ድምፅ ተሰማቸው። እዚህ ክፍል ውስጥ ንብ እንዴት ገባ በማለት ተገርመው አሰቡ። ወዲያውኑ መስኮቱ አጠገብ የሚበር ንብ ያዩ መሰላቸው። ቬራ ስለ ንቦች ስትናገር የነበረው በከፊል ትዝ አላቸው። ክፍል ውስጥ ብቻቸውን አልነበሩም። ከጀርባቸው የኮቴ ድምፅ ይሰማቸዋል። ቤትሪስ ታይለር ከወንዝ ወጥታ እየተራመደች መሰላቸው። ነገር ግን ዞረው ሊያዩዋት አልቻሉም። በፍርሃት የድረሱልኝ ጩኸት ማሰማት ቢፈልጉም ማንም እንደማይደርስላቸው አውቀው ተስፋ ቆረጡ። ክፍል ውስጥ ሌላ ሰው አልነበረም። ቤትሪስ ከተደፈቀችበት ወንዝ ወጥታ ስትራመድ ከሰውነቷ ላይ የሚወርደው ውሃ ወለሉ ላይ ሲደርስ ይሰማቸዋል። የበሰበሰ ውሃና የቤትሪስ ገላ ሽታ አፍንጫቸውን ሰነፈጣቸው። መስኮቷ አጠገብ የሚበረው ንብ ድምፅ ተሰማቸው። ወዲያውኑ ደግሞ አጠገባቸው ደርሶ መብረር ጀመረ። በዚያው ቅጽበት ንቡ አንገታቸው ላይ ሲነድፋቸው ተሰማቸው። እንግዳ ማረፊያ ክፍል ውስጥ ተሰባስበው ወይዘሮ ኤሚሊን እየጠበቁ ነበር። "ሄጄ ልጥራቸው" በማለት ቬራ ተነሳች። "ቆይ" በማለት ብሎር በእጁ እንድትቀመጥ አዘዛትና ድምፁን ዝቅ አድርጎ መናገር ጀመረ። "ሁላችሁም አዳምጡኝ። እስካሁን ድረስ ገዳዩን ስንፈልግ ነበር። በአሁኑ ሰዓት ግን አግኝተነዋል። ወይዘሮ ኤሚሊ ናቸው" አለ። "ምክንያታቸውስ?" ጠየቀው። "ሃይማኖታቸው ወደ እብደት ተሸጋግሮባቸዋል። ግምት ትክክል ሊሆን ይችላል፣ ነገር ግን ማረጋገጫ የለንም።" ቬራ ጣልቃ በመግባት "ቁርስ በምናበስልበት ወቅት ሁኔታቸው ጥሩ አልነበረም። አይኖቻቸው ያስፈሩ ነበር" አለች። "እሱ መረጃ ሊሆን አይችልም። የሁላችንም ሁኔታ ጥሩ አይደለም" በማለት ሎምባርድ ተቃወመ። "ሌላም ነገር አለ" በማለት ብሎር በጥድፊያ መናገሩን ቀጠለ። በግራምፎኑ ከተዘረዘሩት ክሶች መካከል ማስተባበያ ያልሰጡት ወይዘሮ ኤሚሊ ብቻ ነበሩ። ለምን? ምክንያቱም ማስተባበል ስለሌለባቸው። ቬራ በፍጥነት "ተሳስተሃል፣ ማስተባበያቸውን ነግረውኛል" አለች። "በትክክል ምን ነበር የነገሩሽ?" በማለት ዳኛ ዋርግሬቭ ጠየቋት። ቬራም ወይዘሮ ኤሚሊ ስለ ቤትሪስ ታይለር የነገሯትን ደገመችላቸው። "አስገራሚ ነው። እኔም በእርሳቸው ቦታ ብሆን የሚሰማኝ ስሜት ያው ነበር" በማለት ዳኛው አስተያየት ሰጡና "ለመሆኑ ሲነግሩሽ የነበራቸው ሁኔታ ምን ይመስል ነበር?" በማለት ጠየቋት። "ምንም የተለየ ነገር አላሳዩም" በማለት መለሰች። "ያላገቡ አሮጊቶች ደረቆች ናቸው፣ በቅናትና በክፋት የደነደነ ልብ አላቸው" በማለት ብሎር ለፈለፈ። ዳኛ ዋርግሬቭ ሰዓታቸውን ተመልክተው "ለስብሰባችን የቀረው 5 ደቂቃ ስለሆነ ወይዘሮ ኤሚሊን ብንጠራቸው ጥሩ ነው" አለ። "እርምጃ ብንወስድ አይሻልም?" ብሎር ነበር የጠየቀው። ዳኛውም በተረጋጋ ሁኔታ ለጊዜው ከጥርጣሬ ያለፈ በቂ መረጃ ስለሌለ እርምጃ መውሰድ አንችልም። ዶክተር፣ የወይዘሮዋን የባህሪ ለውጦች በቅርብ ተከታተል። አሁን ወደ ሳሎኑ እንሂድና እሳቸው ያሉበት እንሰብሰብ በማለት ዳኛው ሌሎቹን አስከትለው ወይዘሮ ኤሚሊ ብቻቸውን ወደ ተቀመጡበት ሳሎን ገቡ። ወይዘሮዋ ጀርባቸውን ለበሩ ሰጥተው ተቀምጠዋል። አጠገባቸው ምንም ነገር የለም። ከጀርባቸው አምስቱ ሰዎች ሲጠጉ እንኳን ዞር አላሉም ነበር። አጠገባቸው ደርሰው ፊታቸውን ተመለከቱ። የወይዘሮ ኤሚሊ ፊት በደም ተጨማልቋል። ከናፍራቸው ጠቁሮ ገርበብ ያለ ሲሆን አይኖቻቸው እንደተከፈቱ ነበር። የፈጣሪ ያለ ሞተዋል በማለት በድንጋጤ የጮኸው ብሉር ነበር። ዳኛ ጀስቲስ ዋርግሬቭ በቀዝቃዛ ድምፅ ከመካከላችን አንዷ ነፃ ወጣች፣ ዘግይተናል አሉ። አርምስትሮንግ የወይዘሮ ኤሚሊን በደም የተሸፈነ ፊት አጎንብሶ ተመለከተ። የታችኛው ከንፈራቸውን ገለጥ አድርጎ ከተመለከተ በኋላ ጭንቅላቱን አነቃንቆ ቀና አለ። ምንድነው የገደላቸው ዶክተር? ስንወጣ ደህና አልነበሩም እንዴ? በማለት ሎምባርድ ጠየቀው። ዶክተር አርምስትሮንግ የሟቿ ወይዘሮ ኤሚሊን አንገት ተጠግቶ እየተመለከተ ነበር። በቀኝ አንገታቸው በኩል የውግ ምልክት ነበረበት። አንገታቸው ላይ በመርፌ የተወጉ ይመስለኛል። ምልክቱ የመርፌ ለመሆኑ እርግጠኛ ነኝ በማለት ዶክተሩ መለሰ። መስኮቱ አጠገብ አንዲት ንብ ለመውጣት በመታገል እየበረረች ድምፅ ታሰማ ነበር። ተመልከቱ፣ ንቧን አያችኋት? ጠዋት የተናገርኩትን አስታወሳችሁ? በማለት ቬራ ጮኸች። ንብ አይደለም ወይዘሮ ኤሚሊን የነደፋቸው፣ የሆነ ሰው አንገታቸውን በመርፌ ወግቶታል በማለት ዶክተሩ ሊያረጋጋት ሞከረ። ዳኛው አሁንም በቀዝቃዛ ድምፅ ምን አይነት መርዝ የተወጋች ይመስላል ዶክተር? በማለት ጠየቁት። ከሳይናይድ የመርዝ አይነቶች አንዱን፣ ምናልባትም ፖታሲየም ሳይናይድ። አንቶኒ ማሪስተን ከተገደለበት ጋር ተመሳሳይ ቢሆን ነው ወዲያውኑ የገደላቸው። እንደምናያቸው ከሆነ እንደወጣን የሞቱ ይመስለኛል። ንቡስ? ይህማ አጋጣሚ ሊሆን አይችልም። ቬራ በድጋሜ ጮኸች። ሎምባርድ ጥርሱን ነክሶ እየተነፈሰ አጋጣሚ አይደለም፣ ነገር ግን የእኛ ሰው ግድያውን ብቻ ሳይሆን ምልክቶቹንም በጥንቃቄ መጠቀም የሚፈልግ አይነት ነው። የሕፃናቱን የተረት መዝሙር እስከ መጨረሻው ሙጥኝ ማለቱ ነዋ በማለት በቁጣ አፍጥጦ ድምፁን ከፍ በማድረግ ይህ ፍጹም የለየለት እብደት ነው፣ ሁላችንም አብደናል አለ። ሁላችንም ጤነኛ ነን። ለማንኛውም ከመካከላችን የሕክምና መርፌ ይዞ የመጣ ሰው አለ? በማለት ዳኛው ጠየቁ። እርግጠኛነት በማይታይበት ድምፅ ዶክተር አርምስትሮንግ እኔ ይዣለሁ በማለት መለሰ። የአራቱም ጥንድ አይኖች እርሱ ላይ አፈጠጡ። በፍርሃት እየተመለከታቸው ሁሉም ዶክተር በጉዞ ላይ የሕክምና መሳሪያዎችን መያዙ የተለመደ እኮ ነው በማለት መለሰላቸው። አሁን መርፌው የት ነው ያለው ዶክተር? መኝታ ቤት የጉዞ ሻንጣዬ ውስጥ በማለት እንደመለሰላቸው አምስቱም ተያይዘው ወደ ዶክተሩ መኝታ ክፍል አመሩ። የዶክተሩን የጉዞ ሻንጣ ወለሉ ላይ ዘርግፈው ውስጡን ባዶ አደረጉት። የተባለው የሕክምና መርፌ ቦርሳው ውስጥ የለም። ዶክተር አርምስትሮንግ አፍጥጠው የሚመለከቱትን አራት ጥንድ አይኖች መሸሽ አቃተው። እየተንተባተበ የሆነ ሰው ወስዶታል ማለት ነው አለ። የአራቱ ምላሽ አስፈሪ ጸጥታ ነበር። አፍጥጠው መመልከታቸውን ቀጠሉ። አይኖቹን ከዳኛ ወደ ቬራ እያንከባለለ በተማጽኖ ድምፅ በፈጣሪ ስም እምላለሁ የሆነ ሰው ወስዶት ይሆናል እንጂ በማለት ወደ ሎምባርድና ብሉር ደግሞ ዞረ። ሎምባርድና ብሉር በአይናቸው ተነጋግረው ተግባብተዋል። ዳኛ ዋርግሬቭ መናገር ጀመሩ። እንግዲህ አምስታችንም እዚሁ ክፍል ውስጥ እንገኛለን። አንዳችን ገዳይ ነን ማለት ነው። ስለዚህ የአራት ንጹሐንን ነፍስ ለመታደግ ሲባል ማናቸውንም ነገር ማድረግ ይኖርብናል። ዶክተር አርምስትሮንግ፣ በእጅ የሚገኙ መድኃኒቶች ምን ምን እንደሆኑ ንገረን። ዶክተሩ በተረጋጋ ድምፅ ለመናገር ሞከረ። የያዝኩትን የመድኃኒት ሳጥን መመልከት ትችላላችሁ። ትሪዩናል እና ሰልፎናል የእንቅልፍ እንክብሎች፣ አስፕሪን እና ብርማይድ ብቻ ነው ያሉት። ምንም አይነት ሳይናይድ አልያዝኩም። እኔም የእንቅልፍ እንክብሎች ይዣለሁ። እንክብሎቹ ከመጠን ካለፈ ገዳይ መሆናቸውን አውቃለሁ። አሁን ደግሞ ተራው የሎምባርድ ነው። ሽጉጥ ይዘሃል በማለት ዳኛ ዋርግሬቭ ወደ ሎምባርድ ዞሩ። እና ብይዝስ? ሎምባርድ ተቆጣቸው። የዶክተርና የእኔን እንቅልፍ መድኃኒቶች ጨምሮ እንዳንተ ሽጉጥ ያሉ ነገሮችን በሙሉ ሰብስበን አንድ ቦታ ማስቀመጥ አለብን። ከዛ በኋላ ሁላችንም ለፍተሻ ፈቃደኛ እንሆናለን። ምናልባት ሌሎችን የሚጎዱ ቁሳቁሶች ከተገኙ ማስረከብ ይኖርብናል በማለት ዳኛው ገለጹት። ሽጉጤንማ ፈጽሞ አልሰጣችሁም። ዳኛው ቆም ብለው አቶ ሎምባርድ፣ ቀልጣፋና ጉልበተኛ ወጣት እንደሆንክ አውቃለሁ። ብሎር ያንተን ያህል እንኳን ባይሆን የሚናቅ አይደለም። ከሁለታችሁ ግን ማን እንደሚያይል መናገር ይከብደኛል። ነገር ግን እኔ፣ ዶክተር አርምስትሮንግና ቬራ ከብሎር ጎን ከቆምን ምን ሊሆን እንደሚችል መገመቱ ቀላል ነው በማለት አስጠነቀቁት። ሎምባርድ ጥርሱን ገጥሞ በፍጥነት እየተነፈሰ ፈገግ ለማለት ሞከረ። እንግዲያውስ ምንም አማራጭ የለኝም፣ እሰጣችኋለሁ። መልካም ወጣት ነህ። ለመሆኑ ሽጉጡ የት አለ? በማለት ዳኛ ዋርግሬቭ በትህትና ጠየቁት። መኝታ ክፍሌ ከአልጋ አጠገብ ያለው መሳቢያ ውስጥ በማለት መለሰላቸው። በጣም ጥሩ፣ ሄጄ ላምጣው። አብረን መሄድ ያለብን ይመስለኛል። ሎምባርድ የንዴት ሳቅ እየሳቀ ጥርጣሬያችሁ ከመጠን ያለፈ አልመሰላችሁ? በማለት ጠየቃቸው። ወዲያውኑ ሁሉም ተያይዘው ወደ ሎምባርድ ክፍል አመሩ። እንደደረሱም ሎምባርድ እየተጣደፈ አልጋው አጠገብ ያለውን መሳቢያ በኃይል ጎትቶ ከፈተው። ወዲያውኑ ፊቱ በድንጋጤ ጨው መሰለና በጥያቄ አስተያየት እየጠበቁት ወደ ነበሩት አራቱ ሰዎች ዞሮ የመሐላ ማዕት መደርደር ጀመረ። ሽጉጡ መሳቢያ ውስጥ አልነበረም። ብርብራችሁ እንዴት ነው? ረካችሁ? በማለት ሎምባርድ በትዕግስት ፈትሸው እስኪጨርሱ ጠብቆ ጠየቃቸው። ብሎር፣ ዶክተር አርምስትሮንግ እና ዳኛ ዋርግሬቭ የሎምባርድን ክፍል ፈትሸው እስኪያጠናቅቁ ድረስ ቬራ ክሌትሮን ከክፍሉ ውጪ መተላለፊያው ላይ ቆማ ነበር። በመቀጠል የቀሩት ሶስት ወንዶች ክፍል በየተራ ተበረበረ። ፍተሻውን አጠናቀው ሲጨርሱ ቬራ ወደ ነበረችበት መተላለፊያ አመሩ። ዳኛ ዋርግሬቭ በትህትና አንቺም ለተመሳሳይ ፍተሻ ፍቃደኛ እንደማትሆኚ አምናለሁ። ወደ ክፍልሽ በመግባት የውስጥ ልብስሽን ብቻ ለብሰሽ ብትወጪልን በማለት ጠየቋት። ቬራ ከክፍሏ ስትወጣ የለበሰችው ጠባብ የሐር የውስጥ ልብስ ሰውነቷ ላይ ተጣብቆ ሙሉ ቅርጿን ያሳያል። ወንዶቹ ፍተሻውን አጠናቀው እስኪመለሱ ጠበቀቻቸው። በመጨረሻም ሲወጡላት ልብስ ለመደረብ ወደ ክፍሏ ገባች። ልብሷን ለብሳ እስክትመለስ በመጠበቅ ዳኛ ዋርግሬቭ በመቀጠል ያገኘናቸው መድኃኒትና ማናቸውንም ጎጂ ቁሳቁሶች እናስቀምጣለን። ዕቃ ቤት ውስጥ የሚገኘው ትንሽ የብረት ሳጥን ቁልፍ ያለው ይመስለኛል በማለት ከአራቱ ወንዶች መልስ ጠበቁ። ጥሩ ነው፣ ቁልፉን እርስዎ ቢይዙት የሚሻል ይመስለኛል በማለት ብሎር አስተያየቱን አቀረበ። ዳኛው መልስ አልሰጡትም። በቀጥታ ያመሩት ወደ ዕቃ ማስቀመጫው ቤት ነበር። በተባለው ሳጥን ውስጥ መድኃኒቶቹንና ቁሳቁሶቹን አስገብተው ቆለፉባቸው። በመቀጠልም ትንሿን ሳጥን በሎምባርድና ብሎር አማካኝነት አስነስተው ትልቁ የዕቃ መደርደሪያ ውስጥ በማስገባት ቆለፉበት። ከዚያም የሳጥኗን ቁልፍ ለሎምባርድ፣ የትልቁን ቁም ሳጥን ቁልፍ ደግሞ ለብሎር ሰጧቸው። ቁልፉን ለሁለታችሁ ያካፈልኳችሁ ከመሃላችን ጠንካሮች ሁለታችሁ በመሆናችሁ እርስ በርስ መነጣጠቁ ከባድ ሊሆን እንደሚችል በመገመት ነው። የቀረነውም ብንሆን ከእናንተ ላይ የመቀማት ጉልበት የለንም በማለት ዳኛ ዋርግሬቭ ንግግራቸውን ለአፍታ ያህል ቆም አድርገው ቀጠሉ። ሳጥኖቹን ለመክፈትም ሆነ ለመስበር የሚሞክር ቢኖር ውጤቱ ጥሩ ላይሆን ይችላል። አሁን የሚቀረን ሌላ ከባድ ያልተፈታ እንቆቅልሽ አለ። ይኸውም የሎምባርድ ሽጉጥ የት አለ የሚለው ነው። ብሎር ቀለል አድርጎ እንግዲህ ከባለቤቱ የተሻለ የሽጉጡን መኖሪያ የሚያውቅ ያለ አይመስለኝም አለ። የፊሊፕ ሎምባርድ ፊት በንዴት ቀላ። አሳማ፣ የውሻ ልጅ፣ እንደጠፋብኝ ስናገር አልሰማኝም እንዴ? በማለት ተሳደበ። ዳኛ ዋርግሬቭ የሎምባርድን ቁጣ ችላ በማለት ለመሆኑ ለመጨረሻ ጊዜ መኖሩን ያየኸው መቼ ነበር? በማለት ጠየቁት። ትናንት ማታ ከመተኛቴ በፊት መኖሩን አይቼ ነበር ሲመልስላቸው ዳኛው ብዙም ሳይገረሙ ነበር የተመለከቱት። ስለዚህ ዛሬ ጠዋት ሮጀርስን ፍለጋ ስንዞር ሊሆን ይችላል የተወሰደው አሉ ዳኛው። እዚሁ ብንፈልገው ልናገኘው እንችላለን። ዳኛው ጺማቸውን ዳበስ አድርገው ፍለጋችን ውጤታማ አይሆንም። ገዳዩ ሽጉጡን ለመደበቅ በቂ ጊዜ ነበረው። ስለዚህ የምናገኘው አይመስለኝም አሉ። ሽጉጡ የት እንዳለ ማወቅ ባይቻልም ወይዘሮ ኤሚሊ የተወጉበት መርፌ የት እንደሚገኝ ግን አውቃለሁ በማለት ብሎር በሩን ከፍቶ ሲወጣ አራቱ ተከተሉት። ቤቱን በመዞር ከምግብ ቤቱ መስኮት ትይዩ መሬት ላይ መርፌና ስሪንጁ ወድቀው ተገኙ። ከመርፌው አጠገብ ደግሞ አምስተኛው የቻይና አሻንጉሊት ተሰብሮ ተጥሏል። አሮጊቷን ከወጋ በኋላ በመስኮቱ ሊወረውረው እንደሚችል ገምቼ ነበር። ከዚያም ከጠረጴዛው ላይ አሻንጉሊቱን አንስቶ ለቀጣዩ ስራ ተዘጋጀ ማለት ነው በማለት ብሎር በእርካታ ተነፈሰ።
የቀድሞ መርማሪ ፖሊስ ብሎር ስሪንጁን በጥልቀት መርምሮ ምንም አይነት አሻራ እንደሌለበት አረጋገጠላቸው። እሺ አሁን ደግሞ ሽጉጡን እንፈልግ በማለት ቬራ ሐሳብ አቀረበች። መልካም፣ ነገር ግን በፍለጋችን ወቅት አንድ ላይ ብንሆን ይመረጣል። ከተለያየን ለገዳዩ አመቺ ሁኔታ እንፈጥራለን በማለት ዳኛው አስጠነቀቋቸው። ምዕራፍ 12። ከመካከላችን አንዳችን የሚለው ቃል በአምስቱም አእምሮ ውስጥ ተመላለሰ። በመካከላቸው ምንም አይነት የቃላት ልውውጥ አልተደረገም። አምስቱም በፍርሃት ተወጥረው እርስ በእርሳቸው ከመጠባበቅ የተለየ ነገር ማድረግ አልቻሉም ነበር። የሁሉም ሰውነት የዛለ ሲሆን በየራሳቸው ሐሳብ ውስጥ በመሆን በሕይወት ለመቆየት መታገል ጀምረዋል። ዳኛ ዋርግሬቭ ከወንበራቸው የመነሳት ፍላጎት አልነበራቸውም። ሰውነታቸው መንቀሳቀስ ባይችልም አይኖቻቸው ግን ንቁ ነበሩ። ብሎርም ድካም የተጫጫነው ሲሆን አይኖቹ ቀልተዋል። ፊሊፕ ሎምባርድ ከርቀት የሚመጣን ድምፅ ለመስማት ያቆበቆበ ይመስል አንገቱን ዘመም አድርጎ ይጠባበቃል። በተደጋጋሚ ለመሳቅ ይሞክርና ይተወዋል። ቬራ ክሌትሮን ወንበሯ ላይ ተጨብጣ ተቀምጣለች። ከመስታወት ጋር ተጋጭታ እንደወደቀች ትንሽ ወፍ ስብርብር ብላ እግሯን አቅፋ ነበር የተቀመጠችው። ዶክተር አርምስትሮንግ ከሁሉም በላይ መረጋጋት አጥቶ ነበር። በሚንቀጠቀጡ እጆቹ ደጋግሞ የሚለኩሰውን ሲጋራ መያዝ አቅቶት ነበር። በዚያ ላይ እየደጋገመ ብዙም የማይገቡ ነገሮችን ይቀባጥራል። ዶክተሩ ከወንበሩ ተፈናጥሮ ተነሳ። እዚሁ በመቀመጥ የምናመጣው ነገር የለም። የሆነ ነገር ማድረግ አለብን። ለምን ውጪ እሳት አንድደን ከደሴቷ ውጭ ያሉ ሰዎች እንዲያዩን በዚህ ዝናብ በማለት አጭር ጥያቄ በማቅረብ ያስቆመው ብሎር ነበር። ኃይለኛ ንፋስ የቀላቀለው ዝናብ ከመስኮቱ ጋር በመጋጨት የሚፈጥረው ድምፅ በጣም ነበር የሚረብሸው። ከአጭር ውይይት በኋላ ሁሉም በጋራ የተስማሙበትን እቅድ አወጡ። አራቱ ሰዎች እንግዳ ማረፊያው ውስጥ ሲቀመጡ አንዱ ብቻ ወጥቶ ሄደ። ብሎር ራሱን ለማረጋጋት ያሰበ ይመስል አይዟችሁ፣ በቂ ጊዜ አለን። የእሳት ምልክት በማሳየት እርዳታ መጥራት እንችላለን። ካልሆነ ደግሞ አነስተኛ ጀልባ ገንብተን እንሄዳለን አላቸው። አርምስትሮንግ የለበጣ ሳቅ አስቀድሞ ጊዜ ቢኖር ነበራ፣ ጊዜ የለንም፣ ሁላችንም መሞታችን አይቀርም አለ። ዳኛ ዋርግሬቭ በእርጋታ ነበር አስተያየት የሰጡት። ሁላችንም ከተጠነቀቅን ምንም አንሆንም። ምግብ ማብሰያው መደርደሪያ ውስጥ በርካታ የታሸጉ የቆርቆሮ ምግቦችን አገኙ። አምስቱም በቁማቸው እንደነገሩ በላልተው ወደ እንግዳ መቀበያው ተመለሱ። በመካከላቸው ምንም ቃላት ሳይለዋወጡ ደንዝዘው ተቀመጡ። በየምናባቸው እርስ በርስ መካሰስ ቀጠሉ። አርምስትሮንግ አስተያየቱ አላማረኝም። በዚያ ላይ ትክክለኛ ዶክተር አይመስልም። ለሌሎቹ ልንገራቸው ወይስ ልጩህ? የሚያምኑኝ ግን አይመስለኝም። በዚያ ላይ ገና ከቀኑ 9 ሰዓት ነው። ፈጣሪ፣ መሞቴ ነው ማለት ነው። በቀላሉ አልሞትላቸውም። ከብዙ አስቸጋሪ ወጥመዶች አምልጫለሁ። ለመሆኑ ያንን ሽጉጥ ማን ይሆን የወሰደው? ማንም የወሰደው አይመስለኝም። የሁላችንም ክፍል ተፈትሿል። ሁሉም ሞት ይፈራሉ። ፍራቻቸው የሚያስቀረው ይመስል። ልጅቷ ምኗም አልተመቸኝም። ከወንዶቹ ይልቅ እርሷን መከታተል አለብኝ። ገና ለ10 20 ጉዳይ ነው። ምንም ሊገባኝ አልቻለም። ሰዓቱ ቆሟል እንዴ? ወይኔ ራሴ ሊፈነዳብኝ ነው። አረ መቼ ነው የምነቃው? ነቅቼ መጠበቅ አለብኝ። ሁሉም ነገር በእቅዱ መሰረት እየሄደ ነው። አንዳቸውም አልጠረጠሩም። ሽወዳው መታወቅ የለበትም። ምናልባት አንድ የሆነ ሽወዳ ማድረግ ሳይኖርብኝ አይቀርም። ከየትኛው ልጀምር ይሆን? ከሱ መጀመር ይሻላል። ሰዓቱ ከምሽቱ 11 ሲሆን ሁሉም ለመንቀሳቀስ ተነሱ። ቬራ በጥድፊያ ተነስታ ሻይ ላፈላ ነው፣ የሚፈልግ አለ? እኔ እጠጣለሁ ብሎር ነበር የመለሰላት። እንግዲያው አፍልቼ እስክመጣ እዚሁ ጠብቁኝ። የለም ውዴ፣ አብረንሽ መሆን አለብን በማለት ዳኛ ዋርግሬቭ ሲነሱ ሌሎቹም ተከተሏቸው። ቬራ በአግራሞት ሳቀችና ወደ ማዕድ ቤቱ አመራች። ሻይ አፍልታ ለራሷና ለብሎር ቀዳች። ሶስቱ ወንዶች አዲስ ውስኪ ከመጋዘን አውጥተው እየጠጡ ነበር። ተያይዘው ወደ ሳሎን ሲመለሱ ዳኛ ዋርግሬቭ በአባታዊ ድምፅ ሁላችንም መጠንቀቅ ይኖርብናል አሉ። ብሎር የሳሎኑን መብራት ቢያበራውም ክፍሉ በጨለማ እንደተዋጠ ነበር። የመብራት ጀነሬተሩ አለመብራቱን ያስታወሱት ያኔ ነበር። ሮጀርስ ከሞተ በኋላ ጀነሬተሩን ያበራው የለም ለካ በማለት ሎምባርድ አስታወሰ። ለምን ሄደን ጀነሬተሩን አናስነሳውም? በማለት ብሎር እርግጠኝነት በማይታይበት ድምፅ ጠየቃቸው። የተወሰኑ ሻማዎች የዕቃ መደርደሪያ ውስጥ እንደነበሩ አይቻለሁ። እነርሱን ብናበራ ይሻላል።
ዳኛ ዋርግሬቭ አማራጭ አቀረቡ። ሎምባርድ የታሸጉ ሻማዎች አመጣ። አምስት ሻማዎችን አብርተው ተቀመጡ። ሰዓቱም ለስድስት ሩብ ጉዳይ ሆኖ ነበር። ለ12 20 ጉዳይ ሲሆን ቬራ ሳሎን ውስጥ መቀመጡ ስላሰላቻት ወደ ክፍሏ በመሄድ ገላዋን ለመታጠብ ወሰነች። አንድ ሻማ አብርታ ይዛ አራቱን ወንዶች ሳሎን ውስጥ በመተው ወደ ክፍሏ አመራች። የመኝታ ክፍሏን በር ከፍታ ስትገባ የባህር ዳርቻ ሽታ አፍንጫዋን ሞላው። ሽታው የሴንት ትሬዴንክን የባህር ዳርቻ ይመስል ነበር። በምናቧ የሳለችው መሆኑን ለራሷ በመንገር ለመረጋጋት ሞከረች። በዚያ ላይ ቤቱ ደሴት ላይ የሚገኝ በመሆኑ ቀኑን ሙሉ በማዕበል ሲናወጥ የዋለው ባህር ያለችበት ድረስ ሊሸት እንደሚችል በማስታወስ ራሷን አበረታታች። ወደ ዳር ልዋኝ ቬራ፣ ለምን ወደ ዳር አልዋኝም? የማይረባ ሕፃን። እርሱ ባይኖር ኖሮ ሁጎ በቀላሉ ሀብታም መሆን በቻለና ባገባት ነበር። ሁጎ በእርግጥ አጠገቧ ነበር? መኝታ ቤቷ እየጠበቃት ይሆን? ይህን እያሰበች ወደ ክፍሏ መሃል ስትዘልቅ በመስኮት የገባው ኃይለኛ ንፋስ ሻማውን አጠፋባት። በድንጋጤ ደርቃ ቀረች። ክፍሉ ውስጥ ከእርሷ ሌላ ሰው ያለ መሰላት። ወዲያውኑ ደግሞ ራሷን በመቆጣጠር ወንዶቹ ሳሎን ውስጥ መሆናቸውን ለራሷ ደጋግማ በመንገር ለመረጋጋት ሞከረች። ሴንት ትሬዴንክን ያስታወሳት የባህር ሽታ ምናቧ የሳለው ሳይሆን የእውነት ነበር። ክፍሏ ውስጥ ሌላ ሰው አለ። በእርግጠኝነት የሆነ ድምፅ መስማቷን አወቀች። ከዚያም በቆመችበት በጣም የሚቀዘቅዝ እጅ አንገቷ ላይ አነቃት። ቀዝቃዛ እጅ፣ የባህሩ ሽታ። ቬራ የቻለችውን ያህል ጮኸች። ነገር ግን ወንዶቹ ሰምተው መንቀሳቀስ አልጀመሩም ነበር። የወንበር ኳኳታ፣ የበር ድምፅ እንዲሁም የሚሮጡ ሰዎች ኮቴ አልተሰማትም። በድጋሜ ጮኸችና ወለሉ ላይ ወደቀች። በወደቀችበት ቅጽበት የኮቴዎች ድምፅ ተሰማት። ክፍሏ ውስጥ ብርሃን እንዳየች ወደ ኋላዋ አፈገፈገች። ምንድነው? ምን ሆንሽ? ምን ሆንሽ? ወደ ኋላ ለመሸሽ ሞከረችና ወዲያውኑ ራሷን ሳተች። ከአፍታ በኋላ ስትነቃ ወንዶቹ ሻማ ይዘው አጠገቧ ቆመው ነበር። ምንድነው ያ? በማለት አንዱ ሻማውን ወዳስጠጋበት አቅጣጫ ተመለከተች። ረጅም ሐረግ መሰል የባህር ውስጥ አረም የክፍሏ ኮርኒስ ላይ ተሰቅሎ ወደ ታች ተንጠልጥሏል። ቀዝቃዛ እጅ ያነቃት የመሰላትም አረሙ አንገቷ ላይ ሲነካት ነበር። በፍርሃት እየተንቀጠቀጠች ለመሳቅ ሞከረች። አረም፣ የባህር አረም ነበር ለካ የሸተተኝ በማለት ወዲያውኑ ራሷን ሳተች። ከወደቀችበት አንስተው የሚጠጣ ነገር ሲያቀምሷት በመጠኑ ነቃች። ብራንዲ ሸተታት። ብርጭቆን ገፋ አደረገችና በእርጋታ ተነሳች። ከየት ነው ያመጣው? ብሎር ቆየት ብሎ መለሰላት። ከሳሎን ነዋ። አልጠጣም። ሎምባርድ በረጅሙ ስቆ አትጠጪ፣ መንቃትሽ በራሱ ጥሩ ዜና ነው። ያልተከፈተ ጠርሙስ ይዤ ልምጣ በማለት ክፍሉን ለቆ ወጣ። ቬራ ግራ እንደተጋባች አሁን ደህና ነኝ፣ የሚጠጣ ውሃ ብቻ ስጠኝ አለች። አርምስትሮንግ ደግፎ ወደ መታጠቢያ ክፍሏ ወሰዳት። ብርጭቆ አንስታ ውሃ ሞላች። ብራንዲው እኮ ንጹህ ነበር በማለት ብሎር በስጨት ብሎ ተናገረ። በምን አወቅ? አርምስትሮንግ ነበር የጠየቀው። የሆነ ነገር የጨመርኩበት መስሎሃል አይደል? አንተ ልትጨምርበት ትችላለህ አላልኩም። ነገር ግን የሆነ ሰው ጠርሙስ ውስጥ የሆነ ነገር ጨምሮበት ሊሆን ይችላል። በዚህ መሃል ሎምባርድ ያልተከፈተ ብራንዲ ይዞ ገባ። ጠርሙሱን ወደ ቬራ አፍንጫ አስጠጋላትና ይኸው ያልተከፈተ አምጥቻለሁ በማለት እሽጉን እየከፈተ እድሜ ባልታወቀ ገዳያችን ቤቱ ሙሉ መጠጥ ነው በማለት በብርጭቆ ቀዳ። ቬራ ላለመጠጣት ወደ ኋላ ስታፈገፍግ ዶክተር አርምስትሮንግ ትከሻዋን ያዝ አድርጎ እንድትጠጣ አግባባት። አንድ ጉንጭ ቀመሰች። ወዲያውኑ ቀልቧ ተመለሰ። ፊሊፕ ሎምባርድ በእርጋታ ፈገግ ብሎ በእቅዱ መሰረት ያልተሳካ አንድ ግድያ አለ። እቅዱ ራሴን እንድስትና በዚያው እንድሞት ነበር በማለት ጠየቀችው። በድንጋጤ እንድትሞች አስቦ ሊሆን ይችላል። ይህን መሰል አጋጣሚ የለም እንዴ ዶክተር? በማለት ሎምባርድ ጠየቀ። ጤነኛና ወጣት ከሆነች በድንጋጤ ላትሞት ትችላለች። ነገር ግን ምናልባት በማለት ዶክተሩ የብራንዲውን ብርጭቆ አንስቶ በጣቱ ጫፍ ቀመሰ። አረፍተ ነገሩን ከመጨረሱ በፊት ብሎር በቁጣ አንባረቀበት። አንተ ጤና ቢስ! አሁንም የሆነ ነገር የጨመርኩበት መስሎ ከሆነ የምትናገረውን ነገር ምረጥ፣ አዋርድሃለሁ። ለመሆኑ ዳኛ ዋርግሬቭ የት አሉ? ሙሉ በሙሉ ንቃቷ የተመለሰላት ቬራ ነበረች የጠየቀቻቸው። ሶስቱ በድንጋጤ ተያዩ። እንዴ አብሮን የመጡ መስሎኝ ነበር እኮ። ዶክተር ከኋላዬ ነበርክ፣ ሲመጡ አላያቸው? በማለት ብሎር ጠየቀው። የተከተለኝ መስሎኝ ነበር። ሽማግሌ ስለሆነ ከኛ ጋር እኩል ሮጦ ላይደርስ ይችላል።
ሶስቱ ወንዶች በድጋሜ ተፋጠጡ። ከዚያም ሎምባርድ "ምን ይባላል?" በማለት ተገርሞ ሲጠይቅ ብሎር "እንፈልጋቸው" በማለት ቀድሞ ሲወጣ ሁለቱ ወንዶች ተከተሉት። ቬራም ከኋላ በዝግታ ተከተለቻቸው። ተከታትለው ሳሎን ውስጥ ሲገቡ ዳኛ ዋርግሬቭ አልነበሩም። ወደ ጠባቧ እንግዳ መቀበያ በማምራት ቆሙ። ከፊት የነበረው አርምስትሮንግ ወደ ኋላ ዞሮ ሌሎቹ ድምፅ እንዳያሰሙ በእጁ ምልክት ሰጥቷቸው ወደ ውስጥ ዘለቀ። ዳኛ ዋርግሬቭ ረጅም መደገፊያ ያለው ወንበራቸው ላይ ተቀምጠዋል። በወንበራቸው የግራና የቀኝ መደገፊያዎች ላይ ሻማዎች በርተዋል። ረጅም መጋረጃ በዳኛ ጋውን መልኩ የለበሱ ሲሆን ሰው ሰራሽ የዳኛ ፀጉርም ጭንቅላታቸው ላይ ተደርጓል። ዶክተር አርምስትሮንግ በዝግታ ወደ ዳኛው ተጠጋ። ጎንበስ ብሎ ተመለከታቸው። ሰው ሰራሹን ፀጉር አንስቶ ጣለው። መላጣ ግንባራቸው መሃል ላይ ትንሽ ቀዳዳ ተመለከተና በጣቱ ዳበሰው። "በጥይት ተመቶ ሞቷል" በማለት ተናገረ። "የፈጣሪ ያለ፣ የጠፋው ሽጉጥ" በማለት ብሎር ተናገረ። "መሃል ግንባሩን ነው የመታው።" ቬራ የወደቀውን ሰው ሰራሽ ፀጉር አንስታ ተመለከተችውና "ይህ ፀጉር የወይዘሮ ኤሚሊ ነው፣ እንደጠፋባቸው ሲናገሩ ሰምቻለሁ" በማለት ፍርሃት ተንቀጠቀጠች። የለበሱት መጋረጃ ደግሞ ሮጀርስ መጥፋቱን የተናገረው ነው። በዚህ መሃል የፊሊፕ ሎምባርድ ረጅም ሳቅ ክፍሉን ሞላው። "አምስቱ ልጆች ሕግ ተፈተኑ፣ አንዱ ሲመረጥ አራቱ ተበተኑ" በማለት የሕፃናት መዝሙሩን ግጥም ሁለት ስንኞች በቃሉ አለ። የአደገኛው ዳኛ ጀስቲስ ዋርግሬቭ ፍጻሜ ይህ ነው። ከእንግዲህ በኋላ በሰይጣናዊ ፍርዱ ወደ ሞት የሚልካቸው ሰዎች የሉም። ወጣቱ ኤድዋርድ ሴተን ይሄንን ቢያይ ምን ያህል ይስቅ ነበር በማለት ከጣሪያ በላይ ሳቀ። "ዛሬ ጠዋት ዳኛው ገዳይ እንደማይሆኑ ስትናገር አልነበር እንዴ?" በማለት ቬራ ጠየቀችው። ሎምባርድ ሳቁን አቁሞ አፈጠጠባትና "ያኔ ተሳስቼ ነበራ። ከመካከላችን በነፃ የተሰናበተው አንዱ ሰው ይኸው" በማለት በሁለት እጆቹ ወንበር ላይ የተቀመጠውን የዳኛ ዋርግሬቭ ሬሳ ጠቆማት። ምዕራፍ 14። የዳኛ ጀስቲስ ዋርግሬቭን አስክሬን ወደ መኝታ ቤታቸው ተጋግዘው በመውሰድ አልጋው ላይ አስተኙ። ከዚያም አራቱ ተያይዘው ወደ ምግብ ማብሰያው ክፍል በመውረድ ተቀምጠው መተያየት ቀጠሉ። "ምንድነው ቀጥሎ የምናደርገው?" በማለት ብሎር አስፈሪውን ጸጥታ ገፈፈው። "ምግብ መብላት አለብን" በማለት ሎምባርድ ሐሳብ አቀረበ። በቆርቆሮ የታሸገ ምላስና ሰንበር አገኙ። ምንም ቃል ሳይለዋወጡ ተመግበው ጨረሱ። "ከዚህ በኋላ ምላስ የሚባል ነገር የምንበላ አይመስለኝም" በማለት ቬራ አማረረች። ከአፍታ ዝምታ በኋላ ብሎር ፈገግ ብሎ "እንግዲህ አራታችን ቀርተናል። ቀጣዩ ማን ይሆን?" በማለት ጠየቀ። አርምስትሮንግ "መጠንቀቅ ይኖርብናል" ሲል ብሎር ቀበል ብሎ "ዳኛው ከመሞቱ በፊት አሁን እንዳልከው ነበር የተናገረው" አለ። "ለመሆኑ እንዴት ይሆን ዳኛውን ያስወገዳቸው?" በማለት ብሎር ተገርሞ ጠየቀ። አስገራሚ ጨዋታ። በመጀመሪያ ቬራ ክፍል ውስጥ የባህሩን አረም አስቀመጠ። እርሷ ስትጮህ ሁላችንም ሮጠን ወደ ላይ ወጣን። በዚያ ወቅት ሽማግሌውን በግላጭ አገኛቸው በማለት ሎምባርድ የገዳዩን የተቀነባበረ ዘዴ አደነቀ። የተኩስ ድምፅ እንዴት ሳንሰማ? ቬራ እየጮኸች ነበር፣ እኛም ስንሯሯጥ ነበር በማለት ሎምባርድ መለሰለት። ንግግሩን በመቀጠልም ያ ዘዴው ከዚህ በኋላ እንደማይሰራ ስለሚያውቅ ቀጥሎ ሌላ ነገር መጠቀሙ አይቀርም አላቸው። ቀጥሎ ምን ሊያደርግ ይችል ይሆን? በማለት አርምስትሮንግ ከአራቱ የተሻለ ግምት ያለው ሰው ቢኖር በሚል ተመለከታቸው። ቬራ ማሰብ አልቻልኩም ስትል ሎምባርድ ፈርጠም ብሎ የራሴ የሆነ ግምት አለኝ አላቸው። ከዚያም አራቱ እርስ በርስ መተያየት ጀመሩ። ቬራ በጣም ደክሞኛል፣ መተኛት አለብኝ በማለት ለመሄድ ተነሳች። ሎምባርድም ከወንበሩ በመነሳት ተቀምጠን መፋጠጡ ምንም ጥቅም የለውም ሲል ብሎርም ለመሄድ አብሮ ተነሳ። ዶክተር አርምስትሮንግ በመጨረሻ ተነስቶ ሁላችንም በቀላሉ እንደማንተኛ ብናውቅም ወደ የመኝታችን ከመሄድ የተሻለ ነገር ያለ አይመስለኝም አለ። በሩ አጠገብ ሲደርሱ ብሎር ብዙም በማይሰማ ድምፁ ለመሆኑ ያ ሽጉጥ የት ይሆን በማለት ጠየቀ። አራቱም በየመኝታ ቤታቸው በር ላይ ሲደርሱ የበራቸውን እጀታ በመያዝ ለመግባት መጠባበቅ ጀመሩ። ምንም ቃላት ሳይለዋወጡ እርስ በእርሳቸው ተያዩ። በመጨረሻም ሁሉም ከፍተው ገቡ። ከአፍታ በኋላ የበር ቁልፍና የወንበር እንቅስቃሴ ከአራቱም ክፍል ተሰማ። በፍርሃት የተዋጡት አራቱ ተረኛ ሟቾች እስከ ጠዋት ድረስ በየክፍላቸው መሸጉ። ፊሊፕ ሎምባርድ በሩን በወንበር አስደግፎ ወደ መልበሻ ጠረጴዛው ተራመደ።
በደብዛዛው የሻማ መብራት አማካኝነት ፊቱን በመስታወት ተመለከተ። በድካም የዛለ ቢመስልም የአዳኝ አይኖቹ አሁንም ንቁ ነበሩ። ይህ ስራ ድሃን ወጥሯል በማለት በመስታወቱ ውስጥ ላለው የራሱ ምስል ተናገረና ልብሱን አወላለቀ። የእጅ ሰዓቱን ከአልጋው ጎን በሚገኘው ጠረጴዛ ላይ አስቀመጠና ከመተኛቱ በፊት የጠረጴዛውን መሳቢያ ከፈተ። ቁልቁል አፍጥጦ እየተመለከተ በረጅሙ ተነፈሰ። አንድ ሽጉጥ መሳቢያው ውስጥ ነበር። ቬራ አልጋዋ ውስጥ ገብታለች። ከትራሷ አጠገብ የበራውን ሻማ ለማጥፋት አልደፈረችም። ምንም እንደማትሆን ለራሷ ደጋግማ በመናገር ለመድፈር ሞከረች። ለምን እዚሁ ክፍል ውስጥ አልቆይም? ቢነጋም አልወጣም። ምግብ አልፈልግም። የሚረዳን ሰው እስኪመጣ እዚሁ በመደበቅ በሕይወት እቆያለሁ በማለት ስለ መጪው እቅድ አወጣች። ወዲያው ደግሞ ኮርኖል፣ ሁጎና ለሕፃኑ ሴሪል ያላቸው ነገር በሐሳቧ ተመላለሱባት። የሴሪል ውትወታ ጆሮዋ ላይ አቃጨለባት። ወደ መሃል ልዋኝ ቬራ? ወደ ድንጋዩ ብዋኝስ? እናትህ ወደ መሃል መዋኘትን ካየች ትቆጣለች። ባይሆን ነገ ስትዋኝ እሷን አዋራልሃለሁ። አንተም በፍጥነት ወደ መሃል ትዋኝና ድንጋዩ ላይ ደርሰህ ታስገርማታለህ በማለት የተናገረችው ትዝ አላት። በወቅቱ ያሰበችውን መላልሳ አስታወሰችው። በማግስቱ ሁጎ ወደ ከተማ እንደሚሄድ ታውቃለች። ሲመለስ ሁሉም ነገር ተጠናቆ ይጠብቀዋል። እንዳሰበችው ባይሆንስ? ሴሪል ቢተርፍስ? ቬራ ዋኝ ብላኝ ነው በማለት ቢያጋልጣትስ? ይሄንን የመሰለ ነገር ቢሆን እንኳን ሕፃኑ መዋሸቱን ትናገራለች። ከሴሪል ይልቅ እሷን እንደሚያምኗት ታውቃለች። ከዚያ ሁሉ ሐሳብ የሚገላግላት ሌላው ነገር ደግሞ ሴሪልን ለማትረፍ በመሞከር ያቃታት አስመስላ ሰጥሞ እስኪሞት ድረስ በዝግታ ወደ እርሱ መዋኘት ነበር። ማንም ሊጠረጥራት አይችልም። ሁጎ ጠርጥሯት ነበር? ለምንድን ነበር እንደዚያ ያያት? አውቆባት ይሆን? ከፍርድ ቤት በጥድፊያ ወጥቶ የሄደው ስላወቀ ይሆን? ለምንድን ነው ሁጎ ለደብዳቤው መልስ ያልሰጣት? ሁጎ ሁጎ፣ ስለ ሁጎ ማሰብ የለባትም። ሁጎ የለም፣ ሁሉም ነገር አልፏል። ለምንድን ነው ሁጎ ክፍሉ ውስጥ ያለ የሚመስላት? ቬራ በሐሳብ ተወጥራ ስትገላበጥ ቆየች። በመጨረሻም ኮርኒሱ ላይ አፍጥጣ እንቅልፏን መጠባበቅ ጀመረች። በድንገት ግን ኮርኒሱ ላይ የተንጠለጠለ ሜንጦ አየች። ያስደነገጣት የባህር ሐረግ የተንጠለጠለበት ሜንጦ ክፍል ውስጥ ያልነበረ መሆኑን አስታወሰች። በፍርሃት ተንቀጠቀጠች። ከሰዓታት በፊት ያስደነገጣት ቀዝቃዛ እጅና የባህሩ ሽታ ተመለሱባት። ሁጎ የተሰቀለውን ሜንጦ አልወደደችውም። በቀላሉ የሰውን ዓይን የሚነቅል አስፈሪ ሜንጦ። የቀድሞ መርማሪ ብሎር አልጋው ጠርዝ ላይ ተቀምጧል። ትናንሽ አይኖቹ ደም ቢመስሉም የመተኛት ፍላጎት አልነበረውም። ከ10ሩ መካከል ስድስቱ ተወግደዋል። እብሪተኛው ዳኛም ሟቾቹን ተከትሏል። ከዚህ በኋላ የሚያስጠነቅቃቸው ሌላ አስፈሪ ዳኛ የለም። አሁን አራቱ ብቻ ቀርተዋል። ሴቷ፣ ሎምባርድ፣ ዶክተሩና ራሱ ብሎር። ቀጣዩ ሟች ማን ይሆን? ማንም ቢሆን ቅሉ ብሎር አይሆንም። ለመሆኑ ያ ሽጉጥ የት ይሆን? በሐሳብ ተወጥሮ ከአስፈሪው ጸጥታ ጋር በመታገል ላይ ሳለ እኩለ ሌሊት መሆኑን ከሳሎኑ የሚሰማው የግድግዳ ሰዓት ደውል ነገረው። ልብሱን ሳያወልቅ አልጋው ላይ ጋደም በማለት ደሴቷ ላይ ከደረሰ ጀምሮ የተከሰቱትን ነገሮች አንድ በአንድ መላልሶ አሰባቸው። ክብሪት መኖሩን ሳያረጋግጥ ወደ ጎን ተንጠራርቶ ሻማውን አጠፋው። በአስፈሪው ጨለማ ውስጥ ለዘላለም የሚቆይ መስሎት ተጨነቀ። በድቅድቅ ጨለማ ውስጥ የዳኛ ዋርግሬቭ ለዘብተኛ ፊት፣ የወይዘሮ ኤሚሊ በደም የተጨማለቀ ምስል እንዲሁም የጠወለገው የአንቶኒ ማሪስተን ምስሎች እየተሽከረከሩ ይታዩታል። በመቀጠል ደግሞ በቅርቡ የማያስታውሰው አንድ ፂማም ምስል ታየው። ምስሉን እዚህ ደሴት ላይ አላየውም። በቅርብ ጊዜ የሚያውቀው ሰው ምስልም አይደለም። ለማስታወስ ሞከረ። ምስሉን ሲያስታውሰው ደነገጠ። ላንዶር ነበር። ከቀናት በፊት የላንዶርን መልክ ለማስታወስ ሞክሮ አቅቶት ነበር። በዚህ ጨለማ ውስጥ ግን ሙሉ ምስሉ ተከሰተለት። የላንዶር ዝምተኛ ሚስት እንዲሁም የ14 ዓመት ዕድሜ የነበራት ልጁ ምስልም ታየው። ሚስትና ልጁ በአሁኑ ሰዓት የት ይሆኑ? የሽጉጡ መሰወር ከላንዶር ትዝታ ነቅሎ አወጣው። የሽጉጡ ነገር ፈጽሞ ሊዋጥለት አልቻለም። ቤቱ ውስጥ ከሚገኙ ሰዎች አንዱ እጅ ላይ ሽጉጡ እንዳለ ይሰማዋል። እረፍት የነሳውም ይኸው ነበር። የሳሎኑ የግድግዳ ሰዓት ደውል ተሰማው። ከሌሊቱ 7 ሰዓት ሆኗል። በዚያው ቅጽበት የሆነ ድምፅ መኝታ ቤቱ በር አጠገብ ተሰማውና ከአልጋው ላይ ተፈናጥሮ ተነሳ። በዚህ ሰዓት ቤት ውስጥ የሚንቀሳቀስ ሰው መኖሩ አስደንግጦታል። በድንገት ግንባሩን የሸፈነውን ላብ ጠራርጎ ማዳመጥ ቀጠለ።
ወደ በሩ ተጠግቶ ለማዳመጥ ሞከረ። ድምፁ ጠፍቷል። ብሎር የእግር ኮቴ መስማቱን እርግጠኛ ሆኗል። ከፍቶ በመውጣት ለማጣራት ፈለገ። ነገር ግን ከውጭ ምን እንደሚጠብቀው አለማወቁ አስፈራው። ምናልባትም ድምፅ ያሰማው ሰው እንዲወጣ ፈልጎ ቢሆንስ? ብሎር ማዳመጡን ቀጠለ። የተለያዩ ድምጾች ተመላለሱበት። ምናባዊ ድምጾች መሆናቸውን አውቋል። ራሱን ለማረጋጋት ሲሞክር ግን ምናባዊ ያልሆነ ሌላ ድምፅ ሰማ። ለስላሳው የእግር ኮቴ ድምፅ በሩን አልፎ ወደ ደረጃዎቹ አመራ። የአርምስትሮንግ እና የሎምባርድ ክፍል ከእርሱ አልፎ ነበር የሚገኙት። የኮቴው ድምፅ ግን ሳይቆም ነበር ያለፈው። ብሎር ማየት ፈለገ፣ የሰውየውን ማንነት እንዲሁም ወዴት እንደሚሄድ። በቀጣይ ብሎር በፍጥነት ነበር የተንቀሳቀሰው። ወደ አልጋው በመመለስ ከግድግዳው ጋር የተጣበቀውን የሶኬት ገመድ በመንቀል እጁ ላይ ጠመጠመው። በፍጥነት ወደ በሩ በመመለስ ያስደገፈውን ወንበር አነሳና በሩን ድምፅ ሳያሰማ ከፍቶ ወደ ኮሪደሩ ወጣ። ወደ ደረጃው ሲራመድ ነበር ከሰዓታት በፊት ቤቱን ሲያናውጠው የነበረው ንፋስ እንደቆመ የተረዳው። ከአስፈሪው ጸጥታ በተጨማሪ ደግሞ ደመናውን ሙሉ በሙሉ በመግፈፍ የወጣችው ጨረቃ የቤቱን ኮሪደር እንዲሁም ምድር ቤቱን በወጋገን ሞልታው ነበር። ብሎር ደረጃውን ሲጀምር ነበር ዋናው በር አጠገብ የሰው ምስል ውልብ ሲል ያየው። ወደ በሩ ለመራመድ አሰበና የሆነ ነገር ትዝ ብሎት ቆመ። ወጥመድ ቢሆንስ? ከክፍሉ እንዲወጣ በማሰብ ድምፁን አሰምቶት ቢሆንስ? ምናልባት ከሶስቱ እንግዶች አንዱ ቢሆንስ? ከክፍሉ የወጣውን ሰው ማንነት ለማረጋገጥ ወደ ፎቁ ተመለሰ። በመጀመሪያ ያንኳኳው የዶክተር አርምስትሮንግ ክፍል ነበር። መልስ የለም። ለአንድ ደቂቃ ያህል ጠበቀና ወደ ሎምባርድ ክፍል አለፈ። የሎምባርድ በር ሲንቆረቆር ፈጣን ምላሽ አገኘ። ማን ነው? ብሎር ነኝ። ዶክተር አርምስትሮንግ ክፍሉ ውስጥ የለም። አንዴ ጠብቀኝ አለና ወደ ቬራ ክፍል አመራ። ቬራም ቶሎ ነበር የመለሰችለት። ማነህ? እኔ ነኝ። መጣው ጠብቂኝ በማለት ወደ ሎምባርድ ተመለሰ። ሎምባርድ በአንድ እጁ ሻማ ይዞ ሌላኛውን እጁን ደግሞ የፒጃማ ጃኬቱ ኪስ ውስጥ አድርጎ በሩ ላይ ቆሟል። ምንድን ነው? በማለት ብሎርን ጠየቀው። ብሎርም ስለሰማው ድምፅ እንዲሁም ዶክተሩ ክፍል ውስጥ አለመኖሩን አስረዳው። ሎምባርድ በቀጥታ ወደ ዶክተሩ ክፍል በማምራት እያንኳኳ ተጣራ። አርምስትሮንግ! አርምስትሮንግ! መልስ አልነበረም። ሎምባርድ በርከክ ብሎ በትንሿ ጣቱ የቁልፉን ቀዳዳ ገፍቶ ሞከረው። ቁልፉ የለም። ይህ ማለት ከውጭ ቆልፎት ሄዷል አለ። ይገርማል። ብሎር ቶሎ እንንቀሳቀስ፣ አሁኑን እንይዘዋለን በማለት ወደ ቬራ ክፍል ሮጠ። ቬራ! አቤት። አርምስትሮንግ ክፍል ውስጥ የለም። ልንፈልገው ወጥተናል። እስክንመለስ በምንም አይነት በሩን እንዳትከፍቺ። ገባሽ? ገብቶኛል። ራሱ አርምስትሮንግ መጥቶ እኔ ወይም ብሎር መሞታችንን ከነገረሽም አትመኚ። ከሁለት አንዳችን ሳንሆን ሁለታችንም ካልመጣን በቀር በሩን አትክፈች። ገባሽ? ገብቶኛል። ሞኝ አይደለሁም። በጣም ጥሩ። አሁን አደኑን እንጀምር በማለት ሎምባርድ በሩጫ ወደ ደረጃው አመራ። መጠንቀቅ አለብን፣ ሽጉጡን ይዞት ሊሆን ይችላል በማለት ብሎር አስጠነቀቀው። ሎምባርድ ደረጃውን በፍጥነት እየወረደ ተሳስተሃል፣ ሽጉጡን አልያዘም አለው። ዋናው በር አልተዘጋም ነበር። ወጥተው በረንዳ ላይ እንደደረሱ ከኋላው ወደ ነበረው ብሎር ዞርና ሽጉጡ እኔ ጋ ነው በማለት ከጃኬቱ ኪስ ወጣ አድርጎ ጫፉን አሳየው። ማታ አገኘሁትና መሳቢያ ውስጥ አስቀመጥኩት አለው። ብሎር በድንጋጤ ደንዝዞ ቆመ። ምን ሆነሃል? የምገል መስሎ ነው? የምገል መስሎ ከሆነ ተሳስተሃል። ካላመንከኝ ወደ ውስጥ ተመለስና ተደበቅ። እኔ አርምስትሮንግን እፈልገዋለሁ በማለት ሎምባርድ ብሎርን የቆመበት ትቶት ለመሄድ ተዘጋጀ። ብሎር ትንሽ አቅማምቶ ሎምባርድን ተከተለው። ሽጉጡ ሊጠይቀው አሰበና ተወው። በስራ ዘመኑ ከበርካታ የታጠቁ ወንጀለኞች ጋር ተጋፍጦ አልፏል። ሁሉንም በግልጽ አግኝቶ የተጋፈጣቸው ሲሆን ስኬታማም ነበር። የሚያስፈራው ነገር ቢኖር የተደበቀ አጥቂ ብቻ ነው። በግልጽ የሚመጣበትን የመከላከል አቅሙ አብሮት ነበር። ቬራ ልብስ ደርባ መልሳ መጠባበቅ ጀመረች። በሯን ደጋግማ በመመልከት በዶክተር አርምስትሮንግ አቅም በቀላሉ እንደማይከፈት አረጋገጠች። ምናልባት ዶክተሩ መጥቶ ሁለቱ ወንዶች መሞታቸው አሊያም መቁሰሉን እያቃሰተ ቢነግራት ምን ማድረግ ይኖርባታል? ዶክተሩ ሊጠቀም የሚችለውን ዘዴ አንድ በአንድ አውጠነጠነች። የሁለቱን ወንዶች መውጣት አረጋግጦ ቤቱ በእሳት መያያዙን ቢነግራት አሊያም በእሳት ቢያያይዘውስ? እንዴት መውጣት እንዳለባት እያሰላሰለች ከመስኮቱ ወደ መሬት ያለውን ርቀት በጨረቃ ብርሃን ተመለከተች። ርቀት ቢኖረውም ከስር አበባው ላይ ብታርፍ ብዙ ጉዳት እንደማይደርስባት አረጋገጠች።
ወንዶቹ እስኪመለሱ ጊዜው እየተንቀራፈፈ ስላስጨነቃት ማስታወሻዋን አውጥታ የሆነ ነገር ለመጻፍ ሞከረች። ወዲያውኑ የሆነ ድምፅ ተሰማትና ቀና አለች። መጀመሪያ ላይ በሐሳቧ የፈጠረችው ድምፅ መስሏት ነበር። ነገር ግን እውነተኛ ነበር። ምድር ቤት ውስጥ የበር መስታወት ሲሰበር ሰማች። ቀጥሎ ደግሞ የሰው ኮቴ ደረጃዎቹን ሲያስጮኻቸው፣ በኋላም የበሮች መከፈትና መዘጋት ድምፅ ተሰማት። ድምፁ የበለጠ ወደ ክፍሉ ሲቃረብ ተነስታ ቆመች። ምን ማድረግ እንዳለባት እርግጠኛ ባለመሆን መጠባበቅ ቀጠለች። በሩ አጠገብ የደረሰው የኮቴ ድምፅ በመጨረሻም ወደ በር ማንኳኳት ተቀየረ። ማነህ? ሎምባርድ ነኝ። ደህና ነሽ? ደህና ነኝ። ምን ተፈጠረ? በሩን ክፈችልን በማለት ብሎር መኖሩን አረጋገጠላት። በፍጥነት በሩን ከፍታ ጎን ለጎን የቆሙትን ሁለት ወንዶች ከላይ እስከታች ተመለከተቻቸው። እስከ ጉልበታቸው ድረስ በውሃ ረጥበዋል። ምንድን ነው? አርምስትሮንግ ጠፍቷል። ምን? አዎ ተሰውሯል ማለት ይሻላል ብሎር መለሰላት። እንዴት ይሰወራል? ተደብቆ ይሆናል። ደሴቷ ምንም መደበቂያ የላትም። ሁሉንም ስፍራ በጨረቃው ብርሃን ተጉዘን አይተናል። የለም። እናንተ ስትወጡለት ወደ ቤት ገብቶ ተደብቆስ ቢሆን? እኛም እሱን ገምተን ቤቱን አንድ በአንድ ፈትሸነዋል። መቼም ሳትሰሚ አትቀሪም ዶክተሩ አንድም ቦታ የለም፣ ተሰውሯል። ይህ የማይታመን ነው አለች። ልክ ነሽ በማለት ሎምባርድ አንድ ያልነገርንሽ ነገር ብቻ ይቀራል። ይኸውም የሳሎን የመስታወት መስኮት የተሰበረ ሲሆን የምግብ ጠረጴዛው ላይ የቀሩት አሻንጉሊቶች ሶስት ብቻ ናቸው ብለው ነገሯት። ምዕራፍ 15። ማለዳ ላይ ሶስቱ ማዕድ ቤት ተቀምጠው ቁርሳቸውን በሉ። ማታ የነበረው ማዕበልና ንፋስ ሙሉ በሙሉ ቆሟል። ደማቅ ፀሐይ ደሴቷን ሞልታለች። የሶስቱ እስረኞች ፍርሃትም ሙሉ በሙሉ የተገፈፈ ይመስላል። ሕይወታቸው አደጋ ላይ እንደሆነ ቢያውቁም ቢያንስ ጨለማ ባለመሆኑ ለመጋፈጥ ደፍረዋል። ሎምባርድ በተረጋጋ ድምፅ ከፍ ያለ ስፍራ ላይ ሆነን በመስታወት ምልክት እርዳታ እንጠራለን። የሆነ ሰው ከደሴቷ ውጪ ሆኖ ሊያየን ይችላል። ካልሆነ ደግሞ ማታ ላይ እሳት እናነዳለን። መቼም ጭፈራ ላይ ያለን አይመስላቸውም በማለት ሁለቱን ለማበረታታት ሞከረ። ቬራ በተበረታታ ሁኔታ እርግጠኛ ነኝ እስከ ማታ ድረስ በጀልባ ይመጡልናል አለች። ንፋሱ ቢቆምም ባህሩ ገና ስላልተረጋጋ እስከ ነገ ድረስ ጀልባ አያስኬድም። እና እዚሁ ልናድር? በፍርሃት ተሞልታ ነበር ሎምባርድ ላይ ያፈጠጠችበት። እንደምንም ብለን 24 ሰዓት መቆየት አያቅተንም አላት። ብሎር ጉሮሮን ጠራረገና አርምስትሮንግ ምን እንደሆነ ማጣራት አለብን አላቸው። የአሻንጉሊቶቹ ቁጥር 3 መሆኑ መሞቱን ያሳያል በማለት ሎምባርድ ተናገረ። ሬሳውስ? ቬራ ጠየቀች። አዎ ሬሳው የት አለ? ብሎር አከለ። እሱ ነው የሚገርመው በማለት ሎምባርድ ትከሻውን ሰበቀ። ምናልባት ባህር ውስጥ ተወርውሮስ ቢሆን? ብሎር በጥርጣሬ ጠየቀው። ግን ይወረውረዋል? እኔ በሩን ከፍቶ ሲወጣ አይተው ወደ እኔ ክፍል ሮጠህ መምጣትህን ተናግረህ የለ? ከዚያም አብረን ነው ለፍለጋ የወጣነው። በዚያ መሃል ሬሳ ተሸክሜ ባህር ድረስ እንዴት ልሄድ እችላለሁ? በማለት ሎምባርድ ቆጣ ብሎ ጠየቀው። እሱን አላውቅም፣ ግን አንድ ነገር አውቃለሁ። ምን? ሽጉጡ መጀመሪያም ሆነ አሁን በአንተ እጅ ይገኛል። በመሃልም አንተ ጋር ላለመሆኑ በምን እርግጠኛ መሆን እንችላለን? በማለት ብሎር ጠየቀው። ተው እንጂ ብሎር፣ ሁላችንም ተፈትሸን ነበር እኮ። አሁን ግን ከፍተሻው በፊት ደብቀው በኋላ መልሰው ወስደውስ ቢሆን? በፈጣሪ ስም እምላለሁ መሳቢያ ውስጥ ተመልሶ ነው ያገኘሁት። በሕይወቴ እንደዚህ ያለ አስገራሚ ነገር ገጥሞኝ አያውቅም በማለት ሎምባርድ መለሰለት። እንድናምን ትፈልጋለህ ማለት ነው? አርምስትሮንግም ሆነ ሌላ ሰው ለምን ብሎ ሽጉጡን መልሶ ያስቀምጥልሃል? ምን አውቄ፣ ለመገመት የሚከብድ ነገር ነው፣ ግን ሆኗል በማለት ሎምባርድ ትከሻውን ሰበቀ። ብሎርም ትከሻውን ሰብቆ ስለዚህ የተሳሳተ ነገር አውርተህልናል ማለት ነው አለ። አላመንከኝም? ይኸውልህ ሎምባርድ፣ እውነተኛ ሰው ብትሆን ኖሮ እውነተኛ ሰው ነኝ አላልኩ በማለት አቋረጠው። እሺ እውነቱን መነጋገር ካለብን አንድ ነገር በግልጽ ማውራት አለብን። ይኸውም አንተ ሽጉጡን በመያዝ የእኔና የቬራ ህልውና በአንተ ፍላጎት ላይ የተመሰረተ መሆኑ ነው። ስለዚህ ሽጉጡን መድኃኒቶቹን ያደረግንበት ሳጥን ውስጥ አስገብተን ቁልፉን ለሁለት እንይዛለን በማለት ብሎር ሐሳብ አቀረበ። ሎምባርድ ሲጋራ ለኩሶ በኃይል ሳበለትና ያማ ፈጽሞ አይሆንም፣ ሽጉጡ ከእጅ አይወጣም በማለት እቅጩን ነገረው። ስለዚህ በአንድ ነገር እርግጠኛ ሆነናል ማለት ነው በማለት ብሎር በጥልቀት ተመለከተው።
የማይታወቀው ገዳይ እኔ እንደሆንኩ በማለት ሎምባርድ በረጅሙ ተንፍሶ ጠየቀው። ገዳዩ እኔ ብሆን ለምን ትናንት ማታ አልገልህም ነበር? ከ20 ጊዜ በላይ አንተን የመግደል አጋጣሚ ነበረኝ። ምናልባት የሆነ ምክንያት ይኖራል በማለት ብሎር መለሰለት። በጸጥታ ስታዳምጣቸው የቆየችው ቬራ ቆጣ ብላ ነበር ክርክራቸውን ያቋረጠችው። ሁለታችሁም በማያከራክር ነገር ጊዜ ትፈጃላችሁ ሞኞች። ምን ማለት ነው? እንዴት የህፃናቱን የተረት ግጥም አታስታውሱም? አራቱ ልጆች ባህር ሲቀዝፉ አንዱን አሳ በላው፣ ሶስቱ ተረፉ በማለት የግጥሙን ሁለት ስንኞች አስታውሳቸው ቀጠለች። አሳ በላው የሚለው ጥሩ መሸወጃ ነው። አርምስትሮንግ አሁንም ደሴቷ ላይ እንደሚገኝ እርግጠኛ ነኝ። የሞተ እንዲመስለን ብሎ አንዱን አሻንጉሊት ይዞ ሄዷል። ሊሆን ይችላል። የት ሊደበቅ ይችላል? ደሴቷን ሙሉ በሙሉ በርብረናል በማለት ብሎር ተከራከረ። ሽጉጡን ፍለጋ በርብረን ነበር በማለት ቬራ ፊቷን ቋጠረችና ሎምባርድን ገላመጠችው። አዎ፣ ግን በሽጉጡና በሰው ልጅ መካከል የመጠን ልዩነት አለ በማለት ሎምባርድ ተቃወማት። እኔ ስለ መጠን አያገባኝም፣ ግምቴ ትክክል እንደሆነ ግን እርግጠኛ ነኝ በማለት መለሰችለት። ስለዚህ በአሳ ተበላ የሚለውን ሐረግ አውቆ ያስገባው ከሆነ ግጥሙንም የጻፈው ራሱ አርምስትሮንግ ነው ማለት ነው። ቬራ በመቀጠል የተናገረችው ፍጹም ባልተረጋጋ ጩኸት ነበር። ምን ያህል እብድ እንደሆነ ተመልከቱ። በሕፃናቱ የተረት ግጥም ውስጥ ያሉትን ነገሮች በሙሉ እያደረገ ነው። ሽማግሌውን የዳኛ ካባ አልብሶ መግደል፣ ሮጀርስን እንጨት ሲፈልጥ መግደል፣ እንዲሁም ወይዘሮ ኤሚሊ በሞቱበት ወቅት ንብ ማስገባቱ። በአጠቃላይ የሕፃናት ጨዋታ ይመስላል ሁሉም ነገር መገጣጠሙ። ትክክል ነሽ በማለት ብሎር ለአፍታ ያህል አሰብ አድርጎ እንደ ግጥሙ ከሄደ ግን ምናልባት እዚህ ደሴት ላይ ጫካ ስለሌለ የመጨረሻውን የጨዋታ እቅድ ላያሳካ ይችላል አላት። ምን ሆናችኋል? ትናንትና ማታ ሶስታችን አውሬ በመሆን መኖሪያውን ጫካ አድርገነው እንደነበር አስታውሱ እንጂ በማለት ቬራ ጮኸችባቸው። ሶስቱ ረፋዱን ያሳለፉት ደሴቷ ላይ ከሚገኘው ጉብታ አናት ላይ በመሆን የመስታወት ነጸብራቅ ምልክት ሳያሳዩ ነበር። ባህሩን ቁልቁል ሲመለከቱት በማዕበል እየተናጠ ነው። ምንም አይነት ጀልባ አይታይም ነበር። ጉብታው ላይ ተቀመጡ። ቬራ ቤቱን በርቀት ስታየው የተለየ ስሜት ተሰማት። ምሽቱን እዚሁ ሜዳ ላይ ብናሳልፍ ይሻላል፣ ወደ ቤት ካልሄድን ምንም አንሆንም አለቻቸው። ልክ ነሽ፣ የሚመጣ ሰው ቢኖርም ይታየናል በማለት ሎምባርድ ተስማማ። ውጭ ቆይተን ማታ ወደ ቤት ብንገባ ይሻላል በማለት ብሎር አቅማማ። ወደዛ ቤት መመለስ አልፈልግም በማለት ቬራ በፍርሃት ተርገፈገፈች። አይዞሽ፣ በርሽን ከዘጋሽ ምንም አትሆኝም በማለት ሎምባርድ አበረታታት። ፀሐዩን መመልከት አስደሰተኝ። ሕይወቴ አደጋ ላይ እንደሆነ ባውቅም ፍርሃት አልተሰማኝም በማለት ዘና አለች። ብሎር ሰዓቱን አየና ምሳ ብንበላስ አላቸው። እኔ አልበላም፣ በተለይ ያንን የታሸገ ምላስና ሰንበር ድጋሜ ከበላው ያመኛል በማለት ቬራ ውጪ ለመቆየት ወሰነች። አንተስ ሎምባርድ? እኔም ምግቡ አስጠልቶኛል፣ ከቬራ ጋር እዚሁ እቆያለሁ በማለት መለሰለት። ብሎር በፈገግታ ተመለከተው። ቬራ አስተያየቱ ስለገባት ምንም አያደርገኝም፣ ምናልባት እንዳይገደኝ ሰግተሃል አይደል አለችና በፈገግታ ጠየቀችው። እንደዚያ ሳይሆን ሳንለያይ ብንቆይ ይሻላል ብዬ ነው በማለት ብሎር አፈር ብሎ አስተባበለ። ብቻህን ወደ ቤቱ መሄድ ፈርተህ ከሆነ አብሬ ልምጣ በማለት ሎምባርድ ወደ ላይ ተመለከተው። አይ አይ አትምጣ በማለት ተከላከለው። ምን ነው ፈራኝ? ልገልህ ከፈለኩ እኮ አሁንም እችላለሁ በማለት ሎምባርድ ሳቅ አለ። ትችላለህ፣ ነገር ግን በእቅዱ መሰረት አንድ በአንድ መወገድ ያለብን ይመስለኛል በማለት ብሎር ሲመልስለት ሎምባርድ በአጸፋው ገርመም አድርጎት የገባ ይመስለኛል አለው። ቤቱ ብቻዬን ብገባበት ይቀፋል ብዬ ነው በማለት ብሎር ለመሄድ ተዘጋጀ። ሽጉጡን ባወስ ጥሩ ነበር ግን በማለት ሎምባርድ ሲያሽሟጥጥ መልስ ሳይሰጠው ሄደ። የአውሬው መመገቢያ ሰዓት ደርሷል በማለት ብሎርን ከጀርባ እየተመለከተው ተናገረ። ብቻውን መሄድ ግን አደገኛ ነው በማለት ቬራ እየቀፈፋት ብሎርን ከጀርባው ተመለከተችው። ምን ይሆናል ብለሽ ነው? አርምስትሮንግ ምንም መሳሪያ አልያዘም። በዛ ላይ ብሎር የተሻለ ጥንካሬ ስላለው ሊቋቋመው ይችላል። ከምንም በላይ ግን አርምስትሮንግ ቤቱ ውስጥ አለመኖሩ ይሰማኛል። ምን እያልክ ነው? ብሎርን ጠርጥረው እንዳይሆን በማለት ቬራ ተገርማ ጠየቀችው። አስቢው እስኪ የአርምስትሮንግን መጥፋት የነገረን ብሎር ነው። እኛን ከመቀስቀሱ በፊት አስወግዶትስ ቢሆን? እንዴት? እሱን አላውቅም። ነገር ግን መፍራት ካለብኝ ብሎርን ነው። ከመጀመሪያ ጀምሮ ስለ ራሱ የተናገረው ታሪክ የውሸት ቢሆንስ? ምናልባት እኮ ያበደ ቱጃር።
አሊያም የለየለት እብድ ሊሆን ይችላል። ቬራ በድንጋጤ ፊቷ ቀላ። ታዲያ እኛንም ሊያስወግደን ይችላል? በማለት በፍርሃት ተሞላች። ሎምባርድ ሽጉጡን እያሳያት እንዳያስወግደን በተቻለኝ መጠን እጠባበቃለሁ በማለት በጥልቀት ተመለከታትና ትተማመኝብኛለሽ አይደል? ቢያንስ እንደማልገልሽ ይሰማሻል? በማለት ጠየቃት። ቢያንስ አንዳችሁ ማመን ያለብኝ ይመስለኛል። እንደ እውነቱ ከሆነ ግን ከብሎር ይልቅ አርምስትሮንግ የበለጠ ያጠራጥረኛል በማለት አየት አደረገችውና የሆነ ሰው ተደብቆ የሚከታተለን ይመስለኛል አለችው። ወይዘሪት ቬራ፣ እኔ ተደብቆ ከሰማይ ወደ ምድር በሚመለከት መለኮታዊ ፍጥረት አላምንም። እዚህ ደሴት ላይ የሚደረገው በሙሉ የሰው ልጅ ተግባር ነው በማለት አስረግጦ ነገራት። በአግራሞት ተመለከታትና እስኪ ደግሞ ስለ ስራሽ ንገሪኝ፣ እንደተባለው ሕፃኑን ገለሽዋል? በማለት ድንገተኛ ጥያቄ ጠየቃት። ቬራ በጩኸት ነበር የመለሰችለት። በፍጹም አልገደልኩትም፣ በፍጹም አልገደልኩትም። ምን ለማለት ፈልገህ ነው? ሎምባርድ ሳቅ ለማለት ሞከረ። እንደ ገደልሽው ያስታውቃል። ይልቅስ ከግድያው ጋር ምናልባት የተያያዘ አንድ ወንድ ይኖር ይሆን? በማለት አሽሟጦ ጠየቃት። ቬራ ፊቷ ላይ የተዘበራረቀ ስሜት ተነበበ። በረጅሙ ተነፈሰችና አዎን አንድ ሰው ነበር አለች። አመሰግናለሁ፣ እሱን ነበር ለማወቅ የምፈልገው በማለት መለሰላት። ቬራ በድንጋጤ ተፈናጥራ ተነሳችና የምን ድምፅ ነው ሰማው? በማለት ጠየቀችው። የሆነ ነገር የወደቀ መሰለኝ፣ ጩኸቱን ሰምተሽዋል? በማለት ወደ ቤቱ አቅጣጫ እያየ ጠየቃት። ሁለቱም ድምፁ ከቤቱ እንደመጣ አረጋግጠዋል። ወደዚያ ሄደን እናረጋግጥ አላት። ወደዚያ ቤት አልሄድም በማለት ወደ ኋላዋ ስታፈገፍግ ክንዷን ያዘና ጎተታት። ባንሄድ ይሻላል፣ ሁለታችን ብቻ ከቀረን ቢያንስ ራሳችንን እንጠብቅ በማለት ተማጸነችው። እዛ ቤት አንድ ሌላ ሰው አለ፣ ምናልባትም አርምስትሮንግ በማለት ለመሄድ ሲሰናዳ ተመለከተችና አሁን ገና አመንከኝ አይደል? ብሎርን አትጠራጠር ስል ነበር አለችው። ለማንኛውም በድጋሚ እንፈልገዋለን አላት። ማታ ካላገኛችሁት አሁን የምናገኘው አይመስለኝም በማለት በተስፋ መቁረጥ ተመለከተችውና እሺ አብሬ እሄዳለሁ በማለት ተያይዘው ወደ ቤቱ አመሩ። በቀጥታ በሩን ከፍተው ከመግባት ይልቅ ቤቱን አንዴ ለመዞር ነበር ሎምባርድ የወሰነው። የቤቱ ምስራቃዊ በር ደረጃ ላይ ብሎር ሁለት እግሮቹን አንፈራንጦ ወድቋል። ጭንቅላቱ በነጭ የእብነበረድ ቅርጽ ተፈልጦ ነበር። ሎምባርድ ወደ ላይ ቀና በማለት የተከፈተውን መስኮት ተመለከተ። የማን መኝታ ክፍል ነው? በማለት በድንጋጤ የምትንቀጠቀጠውን ቬራ ጠየቃት። የኔ፣ እብነበረዱም ክፍሌ ውስጥ የነበረ የድብ ቅርጽ ያለው ሰዓት ነው በማለት እየተንቀጠቀጠች መለሰችለት። የድብ ቅርጽ? ክፍልሽ ውስጥ ምንም መደበቂያ የለም አይደል? በደንብ ፈትሸነው ነበር፣ መቼም እንደመናኝ ግድግዳውን ካልቆፈረ በቀር በማለት በድንጋጤ እንደተሞላች መለሰችለት። ለማንኛውም ሄጄ እመለከታለሁ በማለት ለመሄድ ሲዘጋጅ አስቆመችው። ለመመልከት እንደምትወጣ ስለሚያውቅ እዛው ይጠብቅሃል በማለት አስጠነቀቀችው። ሽጉጡን አሳያትና ይህንን ይዣለሁ አላት። ብሎር ከአርምስትሮንግ የተሻለ ጠንካራና ንቁ እንደነበረ ተናግረህ ነበር። ነገር ግን ልብ ያላልከው አርምስትሮንግ የለየለት እብድ መሆኑን ነው። እብድ ሰው ደግሞ ከማንም የተሻለ ድፍረትና ብልጠት አለው በማለት መሄዱ ጥሩ አለመሆኑን ገለጸችለት። ሽጉጡን ወደ ኪሱ መለሰና እንግዲያውስ ነይ እንሂድ አላት። ሲመሽ ምንድነው የምናደርገው? በማለት ቬራን ጠየቃት። ምንም መልስ ሳትሰጠው ስትቀር ተበሳጨ። ምንም አላሰብሽበትም? በማለት በቁጣ ጠየቃት። ምንም ማሰብ አልቻልኩም፣ ፍርሃቱ ሊገለኝ ነው በማለት መለሰችለት። ምሽቱን ወደ ጉብታው ሄደን እናሳልፋለን። ንፋሱ ስለቀነሰ ብዙም አይበርድም። በጠዋት እርዳታ ሊደርስልን ይችላል። ይበርድሽ ይሆን? በማለት ስስ ልብሷን እያየ ጠየቃት። መሞትም ስላለ ስለ ብርዱ አታስብ፣ ይልቅ ዞር ዞር እንበል። እዚህ ቦታ ከቆየው ማበዴ አይቀርም አለችው። ተያይዘው ወደ ባህሩ ዳርቻ አመሩ። ገላችንን ለመታጠብ የሚመች ቦታ ቢኖር ጥሩ ነበር አለች። ፀሐይዋ በመጥለቅ ላይ ነበረች። የጀንበሯ ወርቃማ ብርሃን ከባህሩ ጋር ተገናኝቶ የፈጠረው እይታ በጣም ያስደስታል። ከርቀት ባህሩ ዳርቻ ላይ የሆነ ነገር ተመለከቱ። የመዋኛ ልብስ ይመስላል አለና ገላዋን ለመታጠብ የተመቻቸ እድል ማግኘቷን ነግሯት ልብሱን ወዳዩበት ቦታ አመሩ። ወደ ቦታው ሲጠጉ የተመለከቱት የመዋኛ ልብስ አለመሆኑን አረጋግጠው ተደናገጡ። የሚታየው የወንድ ጫማ ነው በማለት በፍርሃት ጠየቀችው። መልስ ሳይሰጣት ወደፊት ተራመደ።
ልብስና ጫማው ብቻ የሚታየው የሰው ምስል ከሁለት ድንጋዮች መካከል ተወሽቆ በሞገዱ እየተንቀሳቀሰ ነበር። ሎምባርድ ተጠግቶ ሲመለከተው ደነገጠ። ቬራ በትከሻው ላይ አሻግራ ምስሉን አየችው። የፈጣሪ ያለ፣ አርምስትሮንግ ነው አላት። ምዕራፍ 16። በርካታ ዓመታትና ዘመናት ያለፉ ይመስላል። ጊዜ መንቀሳቀስ አቁሞ ሙሉ በሙሉ ለሺህ ዘመናት የቀዘቀዘ ነበር የሚመስለው። ነገር ግን አንድ ደቂቃ ያህል አልሞላችም ነበር። ቬራ ክሌትሮን እና ፊሊፕ ሎምባርድ ወደ ታች አፍጥጠው ሬሳውን እያዩ ነበር። በመጨረሻም ቀና ብለው እርስ በርስ ተያዩ። ሎምባርድ ትርጉም የሌለው ሳቅ ሳቀ። ይኸው ነው ማለት ነው ቬራ፣ ከኔና ካንተ በቀር ደሴቷ ላይ ሌላ ሰው የለም በማለት አንሾካሾከች። ትክክል፣ አሁን ያለንበትን ሁኔታ አውቀናል መሰለኝ አይደል? በማለት ጠየቃት። ቬራ በአግራሞት የእብነበረዱ የድብ ቅርጽ እንዴት በተሳካ ሁኔታ ተከናወነ? አለች። የተጠና እንቅስቃሴ ነው ውዴ አላት። የሁለቱ አይኖች ተገጣጠሙ። አስፈሪ የአዳኝ አውሬ አይኖች እንደነበሩት እስከዚያ ድረስ ልብ አለማለቷ አስገረማት። ይህ መጨረሻ ነው፣ ገባሽ? በመጨረሻም ከእውነታው ጋር የምንፋጠጥበት ሰዓት ላይ ደርሰናል። ገባኝ በማለት ወደ ባህሩ ተመለከተች። በዚሁ ስፍራ ያገኘችው ጀነራል ማካርተር መጨረሻው መሆኑን የነገራት በልበ ሙሉነት ነበር። ሞቱን በጸጋ ተቀብሏል። የአርምስትሮንግን አስክሬን ቁልቁል እያየች በሐዘን ተሞልታ ምስኪን ሰው አለች። ምን የሚሉት አዘኔታ ነው? ሰብአዊነት። አንተስ ለሰው አታዝንም? ከሞተ በኋላ ምን ማዘን ያስፈልጋል? በማለት አሽሟጠጠ። ሬሳውን ከዚህ ማውጣት አለብን በማለት በሐዘን የተሞላ ልምምጥ አሰማች። አውጥተንስ ወደ ቤት ወስደን ከሌሎች ሰለባዎች ጋር ልንቀላቅለው? በሹፈት ጠየቃት። ቢያንስ ወደ ዳር እናውጣው በማለት ተለማመጠችው። እሽ ይሁንልሽ በማለት ሬሳውን ለመጎተት ሲያጎነብስ ቬራም ልትረዳው አብራው አጎነበሰች። የአቅሟን ያህል ስትጎትት ቆየች። በመጨረሻም ወደ ዳር አወጡት። ደስ አለሽ በማለት ጠየቃት። በጣም እንጂ። መልሷ የደስታ ብቻ አልመሰለውም። ድምጿ በተለየ መልኩ አስፈሪ ሆነበት። በፍጥነት እጁን ወደ ጃኬቱ ኪስ ሲወረውር ሽጉጡን እንደማያገኘው አውቆ ነበር። በዚያው ቅጽበት ቬራ ሁለተኛ እርምጃ ወደ ኋላ በማፈግፈግ ሽጉጡን ደቅናበት ቆመች። ያ ሁሉ አዘኔታሽ ኪሴ ለመግባት ነበር? መልስ አልሰጠችውም። ሽጉጡን አጥብቃ ስትይዝ ለመጀመሪያ ጊዜ ሎምባርድ ፍርሃት ተሰማው። ብዙ ጊዜ አጣብቂኝ ውስጥ ገብቶ ነበር። ነገር ግን የአሁኑን ያህል ፈርቶ አያውቅም። መፍራቱን ላለማሳወቅ እየሞከረ ሽጉጡን ስጪኝ በማለት በቁጣ አዘዛት። ቬራ ሳቀች። ሳቋ የበለጠ ስላስፈራው በተለየ መንገድ ለመሞከር በልምምጥ መናገር ጀመረ። ይኸውልሽ ውዴ፣ እዚህ ላይ እኔና አንቺ በተቻለ መጠን ካልተግባባን። ባልገመተችው ፍጥነት ልምምጡን አቁሞ ወደ እርሷ ሲወረወር ደነገጠች። በዚያው ፍጥነት ምላጩን ሳበች። የሎምባርድ ሰውነት ተጣጥፎ እግሯ ስር ወደቀ። ሁለተኛውን ጥይት ለመተኮስ ቁልቁል እያየች አለመች። በመጀመሪያ ጥይት ልቡን ስላገኘችው ወዲያውኑ ጸጥ አለ። ቬራ ከፍተኛ የደስታና የእርካታ ስሜት ውስጧን ሲሞላው ተሰማት። የሚያስፈራት ነገር በሙሉ ተወገደ። ደሴቷ ላይ ብቸኛዋ ሰው እንደሆነች አረጋገጠች። ከእርሷ ሌላ 9 አስክሬኖች ቢኖሩም የእርሷ በሕይወት መቆየት በራሱ በቂ ስለነበረ የሙታኑ መኖር አላስጨነቃትም። በከፍተኛ እፎይታ ተሞልታ ቁጭ አለች። በምዕራቡ አድማስ ጥግ ፀሐይዋ ሙሉ በሙሉ ገባች። የሰማዩ ቀለም ከወርቃማነት ወደ ብርቱካንማ ሲቀየር በደስታ ተመልክታ ለመሄድ ተነሳች። የሚያስፈራት ነገር ተወግዷል። በደሴቷ ብቻዋን ነች። ስጋት የለባትም። የረሃብና የእንቅልፍ ስሜቷን ያወቀችው ለመሄድ ስትነሳ ነበር። በአሁኑ ሰዓት ምግቧን መብላትም ሆነ መተኛት ትችላለች። በተለይ መተኛት መተኛት። በደሴቷ አንዲት አሻንጉሊት ብቻ ቀርታለች። ስለዚህ ያለምንም ፍርሃት መተኛት ትችላለች። በጠዋት ሰዎች እንደሚደርሱላት ገመተች። ባይመጡ እንኳን በደሴቷ ላይ ባማረው ቤት ተመቻችታ መቆየት ትችላለች። የቤቱ ዋና በር ላይ ስትደርስ ምግብ የመብላት ፍላጎቷ በድንገት ጠፋ። በአስክሬን የተሞላ ቤት ውስጥ ከመመገብ ይልቅ መተኛት የተሻለ እንደሆነ ተሰማት። በእርግጥም ሰውነቷ በድካም ዝሎ ነበር። የምግብ ጠረጴዛው አጠገብ ደርሳ ቆመች። ሶስቱ አሻንጉሊቶች ሳህኑ ላይ ነበሩ። በረጅሙ ሳቀችና ውድ ጓደኞቼ አርፍዳችኋል በማለት ሁለቱን በመስኮት በኩል ወረወረቻቸው።
በረንዳው ላይ ወድቀው ሲሰባበሩ ተሰማት። ሶስተኛውን አንስታ ወደ መኝታዋ እየሄደች አንተ ግን ከኔ ጋር ትሆናለህ፣ አሸንፈናል አለች። ደረጃውን በመውጣት ላይ ሳለች እግሮቿ ዛሉባት። አንዱ የህንድ ልጅ ቀረ የሚለውን ስንኝ አስታወሰች። ከዚያስ? ከዚያማ አገባት፣ በሰላምም ኖሩ በማለት አሰበችና በድንገት ሐሳቧ ተገላበጠባት። ሁጎ ቤት ውስጥ እንዳለ ተሰማት። ሁጎ መኝታ ቤት እየጠበቃት ነው። የለም፣ በጣም ስለደከመኝ በቁም እየቃዠው ነው በማለት ለራሷ ማስታወስ ሞከረች። በዝግታ ደረጃውን እየወጣች ሳለ የሆነ ነገር ከእጇ ላይ ወደቀ። ሽጉጡ ነበር። የቻይና አሻንጉሊቷን ብቻ አጥብቃ ያዘች። ቤቱ ጨለምለም ያለ ሲሆን ወደ ላይ ስትጠጋ ቀፈፋት። ቤቱ ውስጥ ብቻዋን አለመሆኗ ተሰማት። ሁጎ አብሯት ነበር። አንዱ የህንድ ልጅ ብቻ ቀረ። ከዚያስ መጨረሻው እንዴት ነበር? ለማስታወስ ሞከረች። በሯ ላይ ደረሰችና ከፍታ ገባች። ክፍሏ ውስጥ ጣራ ላይ የተንጠለጠለው ሜንጦ ትዝ አላት። ቀና ብላ ስታየው ገመድ ተንጠልጥሎበታል። ከገመዱ ስር ደግሞ አንድ ወንበር ነበር። ወንበሩን በኋላ ወደ ጎን ትገፋዋለች። ሁጎ የሚፈልገው ያንን ነበር። ወዲያውኑ የግጥሙ የመጨረሻ ስንኝ ትዝ አላት። የተረፈውም ልጅ ራሱን አነቀ። ትንሹ የቻይና አሻንጉሊት ከእጇ ላይ አምልጧት እርሷም ወደፊት ተንደረደረች። ቀዝቃዛው እጅ፣ የሴሪል እጅ አንገቷን ነካት። ወደ ድንጋዩ ዋኝ ሴሪል። ቀስ ብላ ወንበሩ ላይ ቆመች። የተንጠለጠለውን ገመድ አስተካክላ አንገቷ ላይ አስገባችው። ሁጎ ቁጭ ብሎ እያያት ነበር። ወዲያውኑ ወንበሩን በእግሯ ወርውራ ጣለችው። የስኮትላንድ ያርድ ፖሊስ ምክትል ኮሚሽነሩ የሆኑት ሰር ቶማስ ሌጊ በቁጣና ባለማመን ነበር የሚናገሩት። ሁሉም ነገር የማይታመን ነው። መርማሪ ሜን በትህትና ነበር የሚመልስላቸው። አዎን ጌታዬ፣ የማይታመን ነው። 10 ሰው ደሴቱ ላይ ሞቷል እያልክ ነው? ምንም ስሜት አልሰጠኝም አሉ ሰር ቶማስ። 10ሩም ሞተዋል ጌታዬ። የሆነ ሰው ገላቸዋል። ካልሆነማ እንዴት 10ሩም? ችግሩ እንዴት እንደሆነ አለማወቃችን ነው ጌታዬ። ለመሆኑ የዶክተሩ ምርመራ ምን ያሳያል? ምንም አያሳይም። ዋርግሬቭ እና ሎምባርድ በጥይት ሲገደሉ፣ ኤሚሊ እና ማሪስተን ደግሞ በሳይናይድ መርዝ ሞተዋል። ወይዘሮ ሮጀርስ ከመጠን ያለፈ የእንቅልፍ ክኒን የገደላቸው ሲሆን ባለቤታቸው ሮጀርስ ደግሞ በመጥረቢያ ተፈልጦ ሞቷል። ብሎርም አናቱን ተፈንክቶ የሞተ ሲሆን ዶክተር አርምስትሮንግ ደግሞ ውሃ ውስጥ ተዘፍቆ ሞቷል። ወይዘሪት ቬራ ታንቃ ሞታለች በማለት መርማሪው ለረዳት ኮሚሽነሩ ገለጸላቸው። የሚገርም ነው። ለመሆኑ ከስቲክል ሃቨን መንደር ነዋሪዎችስ ምንም አላገኘም? መቼም የሆነ ነገር ሳያዩ አይቀርም። ነዋሪዎቹ ምስኪን አሳ አጥማጆች ናቸው ጌታዬ። የሰሙት ነገር ቢኖር ደሴቷን ኦን የተባለ ቱጃር እንደገዛት ብቻ ነው። ድህረ ታሪክ። ለመሆኑ የደሴቷን ሽያጭና ድግሱን ያመቻቸው ሰው ማን ነበር? ረዳት ኮሚሽነሩ ጠየቁ። አይዛክ ሞሪስ የተባለ ሰው ነው ጌታዬ። መርማሪ ሜን መለሰላቸው። ስለ ሞሪስ የምታውቀው ነገር አለ? ከ3 ዓመት በፊት ከቤኒቶ ጋር በመተባበር የማጭበርበር ወንጀል ላይ የተሳተፈ ቢሆንም ማረጋገጫ ግን አልተገኘበትም። በዚያ ላይ በአደንዛዥ እጽ ዝውውር የሚጠረጠር ነበር። ነገር ግን ለዚህም ማረጋገጫ የለንም። ለምን ስለ ደሴቱ አትጠይቁትም? አንችልም ጌታዬ፣ ሞሪስ ሞቷል። የደሴቷን ሽያጭ እንዴት ነበር ያስፈጸመው? ግዢውን የፈጸመው ራሱ ሲሆን ስሙን ላልጠቀሰው ሶስተኛ ወገን ነበር በውክልና የተዋዋለው። የሂሳብ አያያዙ ላይ የሆነ ፍንጭስ የለም? መርማሪ ሜን ፈገግ ብሎ ጌታዬ፣ ሞሪስ ስህተት የሚያሳልፍ ሰው አይደለም። ከቤኒቶ ጋር በተያያዘ ከፍተኛ የሂሳብ ምርምር አድርገንበት ምንም አላገኘንም በማለት አረጋገጠላቸው። በመቀጠልም ሞሪስ ነበር ስቲክል ሃቫን በማምራት የደሴቷ ባለቤት አቶ ኦን ራሱ መሆኑን የተናገረው። ለነዋሪዎቹ ደሴቱ ላይ ለአንድ ሳምንት የሚዘልቅ ድግስና የመዝናኛ ውድድር እንደሚደረግ ተናግሮ ነበር። ነዋሪዎቹ ምንም አልጠረጠሩም ታዲያ? ረዳት ኮሚሽነሩ ተገርመው ጠየቁት። መርማሪው ፈገግ በማለት ነበር የመለሰላቸው። ጌታዬ፣ የህንድ ደሴት ከኦውን በፊት የወጣቱ አልመር ሮብሰን ንብረት ነበረች። ወጣቱ በርካታ ድግስና ጨዋታ በማድረጉ ነበር በመንደሩ ነዋሪ የሚታወቀው። ስለዚህ በደሴቷ ላይ ምንም ቢደረግ የመንደሩ ነዋሪዎች ጨዋታ ነው የሚመስላቸው። ረዳት ኮሚሽነሩ በተሰጣቸው ማብራሪያ አልረኩም ነበር። መርማሪ ሜን ገለጻውን ቀጠለ። ፍሬድ ናርኮት የተባለ ሰው ነበር ሟቾቹን ወደ ደሴቷ ያደረሳቸው። ከቀድሞ የወጣቱ ኤልመር ሮብሰን እንግዶች የተለዩ እንደነበሩ ተናግሯል። ለመሆኑ መቼ ነበር ወደ ደሴቷ የነፍስ አድን የሄደው? በማለት ረዳት ኮሚሽነሩ ጠየቀ። ነሐሴ 11 ቀን የመስታወት ምልክት መታየቱን አንድ ወጣት አሳወቀ። በ12 የባህሩ ማዕበል ጋብ ሲል ነበር የደረሱት። ከዛ በፊት ግን ምንም አይነት ጀልባ ለመላክ አልተቻለም።
ከደሴቷ በዋና ለማምለጥ የቻለ ሰው የለም? ጌታዬ፣ ከአንድ ማይል የሚበልጥ ርቀት ሲኖር አስቸጋሪውን ንፋስ የሚቋቋም ዋናተኛም የለም። ሰው በዋና ቢያቋርጥም እንኳን ዳር ላይ ሰዎች ሊያዩት ይችላሉ። ቤት ውስጥ ያገኛችሁት የተቀዳ ድምፅስ ምን ጠቅሟችኋል? ሸክላው በአንድ ታዋቂ የፊልምና የዘፈን ኩባንያ የተመረተ ሲሆን ለአቶ ኦን በአይዛክ ሞሪስ በኩል እንዲደርስ የተላከ ነበር። የተቀረጸበት መልእክትስ? የክስ ዝርዝሮች ናቸው ጌታዬ። ደሴቷ ላይ ቀድሞ ከደረሱት የሮጀርስ ባልና ሚስት ይጀምራል። ባልና ሚስቱ ለቀጣሪያቸው ወይዘሮ ብራንዲ ሞት ተጠያቂ እንደሆኑ ያትታል። በወቅቱ ዳኛ ሁለቱን ነፃ ቢለቃቸውም የሟች ዶክተር የተለየ ወንጀል ሊኖር እንደሚችል ግምቱን አስቀምጦ ነበር። በዳኛ ዋርግሬቭ ላይ የቀረበው ክስ ደግሞ ሴቴን የተባለ ወጣት ላይ አላግባብ በመፍረዳቸው ነው። ወጣቱ በነፃ መለቀቅ ሲገባው ነበር ዳኛ ዋርግሬቭ በአስገራሚ ሁኔታ በሞት እንዲቀጣ የበየኑበት። ወጣቷ ቬራ ክሌትሮን ደግሞ ውሃ ውስጥ ሰምጦ በሞተ ልጅ ሕይወት የተከሰሰች ናት። በወቅቱ ሕፃኑን ለማዳን የሞከረች መሆኗን አውቀናል። ወጣቷ የተገራ ባህሪ ነበራት። ረዳት ኮሚሽነሩ ቀጥል ቀጥል አለ። ዶክተር አርምስትሮንግ የታወቀ ሐኪም ነው። በስራ ዘመኑ ተከሶ አያውቅም። ባደረግነው ማጣራት ግን በ1925 ዓ.ም ሊትሞር ሆስፒታል ሲሰራ ክሊስ የተባለች ሴትን በማከም ላይ ሳለ ሞታበታለች። የሕክምና ስህተት ግን አልተገኘበትም። ወይዘሮ ኤሚሊ ብሬንት ደግሞ ለሰራተኛቸው ወይዘሪት ቢትሪስ ታይለር ሞት ተጠያቂ ተደርገዋል። ወጣቷ ሴት በማርገዟ አባረሯት። ከዚያ ራሷን ወንዝ ውስጥ ወርውራ ሞተች። የወይዘሮዋ ድርጊት ያልተገባ ቢሆንም ወንጀል ግን አልነበረም። ረዳት ኮሚሽነሩ ስለዚህ የማይታወቀው ገዳይ አቶ ኦን ፍርድ ቤት ሊያረጋግጥ ያልቻለውን ብይን ነበር የሚሰጠው ማለት ነው በማለት እንዲቀጥልላቸው ምልክት ሰጡት። መርማሪ ሜን ቀጠሉ። ወጣቱ ማሪስተን አላግባብ በማሽከርከር ሁለት ጊዜ የተከሰሰ ሲሆን ጆን እና ሉሲ ኮምብስ የተባሉ ህጻናትን ገጭቶ ፍርድ ቤት ቢቀርብም በቂ ምስክር ስላልነበረ በአነስተኛ ቅጣት ተለቋል። ጀነራል ማካርተርን በተመለከተ የተሟላ መረጃ አላገኘሁም። ነገር ግን ጀነራሉ ስር የነበረ ወጣት ወታደር አርተር ሪችሞንድ በግዳጅ ላይ መሞቱንና በወቅቱም ጀነራሉ አላግባብ ወታደሮችን በማስገደል ተወቅሰው ነበር። ፊሊፕ ሎምባርድ ከበርካታ ሰዎች ሞት ጋር በተያያዘ የሚያጠራጥር ቢሆንም ምንም አይነት መረጃ አልተገኘበትም። ሌላው ደግሞ ብሎር ነው። ብሎር እንኳን መጥፎ ሰው ነበር በማለት ረዳት ኮሚሽነሩ አቋረጡት። እንደዚያ ነው የሚገምቱት? በማለት መርማሪ ሜን ጠየቃቸው። ብሎር ጎበዝ ሰራተኛ እንደነበረ አውቃለሁ። ነገር ግን ከላንዶር ሞት ጋር በተያያዘ ምንም መረጃ ባይቀርብበትም እኔ ግን አልተቀበልኩትም። የሆነ ነገር እንዳደረገ ይሰማኝ ነበር በማለት ረዳት ኮሚሽነሩ ገለጸላቸው። ለመሆኑ አይዛክ ሞሪስ መቼና እንዴት ነበር የሞተው? ነሐሴ 8 ምሽት ከመጠን ያለፈ የእንቅልፍ መድኃኒት ወሰደ። አሟሟቱ የሚሰጠን ፍንጭ የለም? ምናልባት በማለት ረዳት ኮሚሽነሩ አይናቸውን አጥብበው ተመለከቱትና 10 ሰዎች አልቀው ገዳዩ አልታወቀም፣ ለምን እንደተገደሉም ጭምር። የተገደሉበት ምክንያት እንኳን በመጠኑም ቢሆን ግልጽ ነው። ገዳዩ የተጓደለን ፍትህ ለማሟላት በማለም የጨረሳቸው ይመስላል። ቀጥልልኝ። ገዳዩም ከደሴቷ ላይ እንደ ንፋስ በኖ የጠፋ ይመስላል። ይህን መቀበል ይከብደኛል። የእርሱ ሐሳብ ገብቶኛል። ገዳዩ ደሴቷ ላይ ከነበረ በቀላሉ መሰወር አይችልም። ምናልባት ከ10ሩ ሟቾች መካከል አንዱ ካልሆነ በቀር በማለት መርማሪ ሜን የረዳት ኮሚሽነሩን ጥርጣሬ ተጋሩ። በመቀጠል መርማሪው ከሟቾች ያገኙትን የማስታወሻ ጽሑፎች ገለጹላቸው። ቬራ፣ ወይዘሮ ኤሚሊ፣ ዋርግሬቭ እና ብሉር በተለያዩ አጋጣሚዎች የጻፏቸው ማስታወሻዎች አግኝተናል። በተለይ የቬራ እና የብሉር ጽሑፍ በመጨረሻ የሚጠቅሰው የአርምስትሮንግን መሰወር ብቻ ነበር። በመሆኑም የምንረዳው ነገር አለ። አርምስትሮንግ ገዳዩ ቢሆን ኖሮ ሁሉንም ሳይጨርስ ለምን ብሎ ራሱን ውሃ ውስጥ ወርውሮ ይሞታል? መርማሪ ፖሊሳችን ሰዎቹ የሞቱት ከ36 ሰዓታት በፊት መሆኑን የገለጹልን ሲሆን የአርምስትሮንግ አስክሬን ለ8 ሰዓታት ያህል ውሃ ውስጥ መቆየቱን አረጋግጧል። በማዕበል ከሚናወጠው ውሃ ውስጥ እንደተዘፈቀ ቢገመትም አስከሬኑ ዳር ላይ ሳይሆን ወጥቶ ነበር የተገኘው። ይሄ ደግሞ አይሆንም። ሬሳው ዳር ላይ በውሃው ተገፍቶ ነበር መገኘት ያለበት። የሚያሳየው ከአርምስትሮንግ ሞት በኋላ ሌላ ሰው ደሴቷ ላይ እንደነበረና አስክሬኑን ወደ ዳር እንዳወጣው ነው። መርማሪ ሜን ትንፋሽ ወስደው ቀጠሉ። በአጠቃላይ ነሐሴ 11 አርምስትሮንግ ከተሰወረ በኋላ ሶስት ሰዎች በሕይወት ነበሩ። እነርሱም ቬራ፣ ብሎር እና ሎምባርድ ናቸው። ሎምባርድ በጥይት የተገደለ ሲሆን አስከሬኑም የተገኘው ከአርምስትሮንግ አቅራቢያ ነበር። ቬራ ታንቃ የተገኘችው ክፍሏ ውስጥ ሲሆን ብሎር ደግሞ ከመስኮት በተወረወረ የእብነበረድ ቅርጽ ተፈንክቶ ተገሏል። ከማናቸው መስኮት? ከቬራ መኝታ ቤት ነበር ጌታዬ። አሁን አንድ በአንድ እንመልከት። ሎምባርድ ብሎርን ፈንክቶ ገደለ።
ከዚያም ቬራን ሰቅሎ ራሱን በጥይት ገደለ በማለት ብንጀምር አንድ ነገር ይቀራል። ይኸውም ሽጉጡን ወደ ቤት ማን አመጣው የሚለው ነው። ሽጉጡ የተገኘው ዳኛው መኝታ ቤት አጠገብ ነበር። አሻራ ተገኝቶበታል? አዎን፣ የቬራ አሻራ ነበረበት። ይህ ደግሞ የሚያሳየን ቬራ በመጀመሪያ ሎምባርድን ገደለችው፣ ከዚያም ብሉርን፣ በመጨረሻም ራሷን ሰቀለች ወደሚለው ግምት ያደርሰናል። ክፍል ውስጥ ያገኘነው የባህር ውስጥ አደጋ የሚጠቁመውም ይህንኑ ነው። ነገር ግን ቬራ ራሷን አነቀች ለማለት የማያስችል አንድ ነገር አለ። ይኸውም የተሰቀለችበት ስር የነበረው ወንበር ወድቆ አልተገኘም። በአግባቡ የቤቱ ጥግ ላይ ተቀምጦ ነበር። ስለዚህ ቬራ በሰው ነበር የተገደለችው። ይህ ደግሞ በብሉር ተፈጽሟል ወደሚል ግምት ያመራናል። ሎምባርድና ቬራን ከገደለ በኋላ አናቱ ላይ ድንጋዩን ጭኖ ሞቷል ለማለት ግን አይቻልም። በመጀመሪያ አንድ ሰው ራሱን በዛ ሁኔታ አይገልም። በመቀጠል ስናስበው ብሉር የገዳይነት ባህሪ የለውም። በግምት እስማማለሁ አሉ ረዳት ኮሚሽነሩ። ስለዚህ ሁሉም በሞቱበት ወቅት ሌላ አንድ ሰው ደሴቷ ላይ ነበር። ያ ሰው ግድያውን ከፈጸመ በኋላ የት ሄደ? የመንደሯ ነዋሪዎች ምንም አይነት ሰው ከደሴቷ ሊያመልጥ እንደማይችል አረጋግጠውልናል። ስለዚህ ጥያቄ አሁንም ይቀራል። ማን ገደላቸው? ኤማ ጄን የተባለች የአሳ አጥማጅ ጀልባ እንዳገኘችው የተገለጸ አንድ መረጃ ለስኮትላንድ ያርድ ፖሊስ ተላከ። መረጃውም የሚከተለው ደብዳቤ ነበር። ከልጅነቴ ጀምሮ የተለያዩ ታሪኮችን ሳነብ ሰዎች ደብዳቤ ጽፈው ጠርሙስ ውስጥ በመጨመር ውቅያኖስ ውስጥ ይወረውሩታል። ደብዳቤው የመገኘት እድሉ በጣም ጠባብ ነው። እኔም የግድያ ኑዛዜን ጽፌ ውሃ ውስጥ የጨመርኩት አንድም ሚስጥራዊ ግድያዬን ለመግለጽ ሲሆን ካልተገኘ ደግሞ ሚስጥሩ ተዳፍኖ ይቀራል በማለት ነው። የሰው ልጅ ተሰቃይቶ ሲሞት መመልከት ያስደስተኛል። ከዚህ የስነ ልቦና ቀውስ ውጪ ደግሞ ለፍትህ ልዩ ፍቅር ነበረኝ። ወንጀለኞች እንዲቀጡ ካለኝ ጽኑ ፍላጎት በመነሳት ነበር ሕግ መማር የወሰንኩት። በዳኝነት ስራዬ የተመለከትኩት በርካታ ነገር ቢኖርም በተደጋጋሚ ለፍርድ የሚቀርቡ ሰዎች ያለ ጥፋታቸው በአቃቢ ሕግና ፖሊስ ምስጢራዊ ትስስርና በመረጃ ጉድለት ብቻ ይፈረድባቸዋል። እንደ ኤድዋርድ ሴተን ያሉ ሰዎች ያለ ጥፋታቸው የተፈረደባቸው ብዙ ናቸው። በዳኝነት ስራዬ ወቅት ሕግን በታማኝነት አስፈጽሜያለሁ። ነገር ግን ከጊዜያት በኋላ በድንገት የወንጀል ፍላጎት ሞላኝ። ለመግደል ስል ብቻ ነፃ ሰዎችን መጉዳት አልፈለግኩምና መሞት ያለባቸውን ሰዎች ፈለግኩ። ለዚህም ወንጀል ፈጽመው ከፍትህ ያመለጡ ሰዎችን አገኘሁ። አንድ ስሙን መጥቀስ የማልፈልገው ዶክተር ደግሞ እንዴት በሕግ ሳይጠየቁ መግደል እንደሚቻል አስተማረኝ። የአንዲት ህመምተኛው ሞት በማስታወስም ሰዎች በሕግ ሳይጠየቁ ግድያ መፈጸም እንደሚችሉ ገለጸልኝ። ለሴትዮዋ መድኃኒቷን ባለመስጠታቸው ሁለት ባልና ሚስት አገልጋዮቿ እንድትሞት አድርገዋታል። ሕጉ ግን አልጠየቃቸውም። በተመሳሳይ መንገድ ግድያ ቢፈጸምም ተጠያቂ የለም። ከልጅነት ጀምሮ የምወደው አንድ የህፃናት መዝሙር ነበር። ግጥሙን ስለወደድኩት ብቻ ነበር የግድያ ስራው አካል ያደረግኩት። ስለዚህ 10 ሟቾችን መረጥኩኝ። በእቅዴ መሰረትም ከግጥሙ ጋር በማያያዝ አስደሳች የሆነ ግድያ ለመፈጸም ተዘጋጀሁ። በመጀመሪያ የመለመልኩት ሟች ዶክተር አርምስትሮንግ ነበር። በመጠጥ ደንዝዞ ኦፕራሲዮን ያደረጋት ሴት ሞታለች። የሟቿ እህት ነበረች ስለ ዶክተሩ የነገረችኝ። መጠጥ ቤት ስለ ጀነራሉ አርተር ሲወራ ሰማሁ። ከዚያም አጠመድኩት። ስለ ሎምባርድ የነገረኝ ሰው ደግሞ ከአማዞን የተመለሰ ሰራተኛ ነው። የወይዘሮ ኤሚሊ እና የሰራተኛቸውን ታሪክ አንዲት መነኩሴ ሲናገሩ ሰማሁ። አንቶኒ ማሪስተን ከበርካቶች መካከል የተመረጠ ሲሆን እንደ እርሱ በቸልተኝነት ሕይወት ያጠፉ ብዙ ናቸው። የመርማሪ ብሎርን ታሪክ የሰማሁት የስራ ጓደኞቼ የላንዶርን ገዳይ በተመለከተ ደጋግሞ ሲያወሩ ነው። ስለ ቬራ ክሌትሮን የሰማሁት ደግሞ ወደ አሜሪካ በመጓዝ ላይ ሳለሁ ነበር። አንድ ሁጎ ሃሚልተን የተባለ ሰው በብዙ መጠጥና ሲጋራ ደንዝዞ ነበር ያወራልኝ። ገዳይዋን በደንብ እንደሚወዳትና ግድያውንም ለእርሱ ብላ እንደፈጸመች እርግጠኛ መሆኑን ገለጸልኝ። በመጨረሻም 10ኛውን ሟች መለመልኩ። እርሱም አደንዛዥ እጽ ነጋዴ የነበረው አይዛክ ሞሪስ ነበር። እርሱ ባቀረበላት እጽ ምክንያት የጓደኛዬ ሴት ልጅ ሞታለች። ደሴቷን በሞሪስ ስም ገዛው። 10ሩ እንግዶች ነሐሴ 8 ቀን ደሴቷ ላይ እንዲመጡ በተለያዩ አሳማኝ መንገዶች ጠራኋቸው። ሞሪስ ከለንደን ሳይነሳ ነበር በመርዝ የገደልኩት። ምንም አይነት መረጃ እንደማያስቀር እርግጠኛ ነበርኩኝ። ቀላል ወንጀል የፈጸሙትን ነበር በመጀመሪያ የገደልኳቸው። ማሪስተን እና ሮጀርስ ብዙ ሳይሰቃዩ ሞቱ። የማሪስተን እና ወይዘሮ ሮጀርስ ብርጭቆ ውስጥ መርዝ ጨምሬ ነበር የገደልኳቸው። ጀነራል ማካርተርም ሳይሰቃይ ነበር የሞተው። ደሴቷ ላይ ሰባታችን ብቻ ስንቀር ነበር ዶክተር አርምስትሮንግን የመለመልኩት።
እንደኔ ያለ ሰው ግድያ እንደማይፈጽም በመገመቱ አመነኝ። ሎምባርድን ነበር ሁሉም የጠረጠሩት። ነሐሴ 10 ቀን ሮጀርስን በመጥረቢያ ከገደልኩት በኋላ የመኝታ ቤቶቹን ቁልፍ ከኪሱ ወሰድኩኝ። በመቀጠል የሮጀርስ ሬሳ ተገኝቶ ሁሉም ግራ በተጋቡበት ወቅት ወደ ሎምባርድ ክፍል ገብቼ ሽጉጡን ሰረኩት። ሽጉጥ እንደያዘ የነገረኝ ሞሪስ ነበር። የወይዘሮ ኤሚሊ ብርጭቆ ውስጥ ቀላል መርዝ ጨምሬ ነበር ያዳከምኳቸው። በሞቱበት ወቅት ንብ ያስገባሁት ለጨዋታው ማማር ብዬ ነበር። ከአርምስትሮንግ ጋር ባቀድነው መሰረት የራሴን ሐሰተኛ ሞት አቀነባበርን። ፕላስተርና ቀለም በመጠቀም ግንባሬን በጥይት የተመታሁ አስመሰለኝ። ሬሳውን በመጠጋት የምርመራ ውጤት የሚያቀርበው እርሱ በመሆኑ ሌሎቹ እንደማይጠራጠሩ እርግጠኛ ነበር። ዶክተር አርምስትሮንግ መሞቴን አረጋግጦላቸው አስክሬኔን ወደ መኝታ ክፍሌ አስገባልኝ። ከዚያ ጀምሮ በነፃነት መንቀሳቀስ ቻልኩኝ። በዚያው ሌሊት ለስምንት ሩብ ጉዳይ ሲሆን ከአርምስትሮንግ ጋር ባህር ዳርቻ ለመገናኘት ቀጠሮ ያዝን። በሰዓቱ ነበር የተገናኘነው። ባህሩን ቁልቁል ስንመለከተው በጣም አስፈሪ ርቀት ነበረው። በዚያን ሁሉ ወቅት አርምስትሮንግ በመኝታ ክፍሉ የተሰቀለውን ግጥም አለማስታወሱ አስገርሞኝ ነበር። አንዱ በዓሣ ተበላ የሚለውን ስንኝ ቢያስታውስ ኖሮ ገደሉ አፋፍ ላይ አብሮኝ ባልቆመ ነበር። አጎንብሼ በመመልከት የዋሻ በር ማየቴን ስነግረው ለማየት ከፊቴ ቀድሞ አጎነበሰ። የዚያን ጊዜ ነበር ከጀርባው ገፍቼ ውሃው ውስጥ የጨመርኩት። ወደ ቤት በመመለስ በቀጥታ ያመራሁት ወደ ዶክተር አርምስትሮንግ ክፍል ነበር። ብሎር የኮቴውን ድምፅ እንደሰማው እርግጠኛ ነበርኩኝ። ከደቂቃዎች በኋላ ከክፍሉ ወጥቼ ስሄድ የኮቴ ድምፅ እንዲሰማቸው አድርጌ ነበር። ብሎር ከኋላዬ እንደተከተለኝ እርግጠኛ ስሆን ነበር ዋናውን በር ዘግቼ በመውጣት ምስሌን እንዲመለከት ያደረግኩት። ሁሉም እንደተነሱ በመገመት ከ2 ደቂቃ በኋላ ሲከተሉኝ ሰማሁ። ወደ ጓሮ በመዞር ትቼው በነበረው የሳሎን መስኮት በኩል ገባሁ። ከዚያም መስታወቱን ሰብሬ ወደ ውጭ የወጣሁ በማስመሰል ወደ ክፍሌ ተመልሼ እንደ አስክሬን ተኛሁ። ወደ ቤት ሲመለሱ አርምስትሮንግን ፍለጋ በየክፍሉ እንደሚዘዋወሩ ገመትኩ። ወደ እኔ ክፍል ቢገቡም ፊቴን ገልጠው የማየት ፍላጎት እንደማይኖራቸው ስለተሰማኝ ተረጋግቼ ተኛሁ። ከዚያ በፊት ነበር የሎምባርድን ክፍል በሚፈትሹ ወቅት ሽጉጡን እንዲያገኙት በማሰብ እዛው ክፍል ያስቀመጥኩላቸው። ሽጉጡ የተደበቀበት የቀድሞ ስፍራ ለሁሉም ሚስጥር እንደሆነ ገምታለሁ። መደርደሪያውን ከሞሉት የታሸጉ ምግቦች መካከል የታችኛው መስመር ላይ የነበሩትን በመክፈት ነበር ሽጉጡን ያስቀመጥኩት። ማንም ሰው የምግብ ቆርቆሮ ውስጥ ሽጉጥ እንደሚኖር ሊገምት አይችልም ነበርና ስፍራው አመቺ ሆነልኝ። የወይዘሮ ኤሚሊን ሰው ሰራሽ ፀጉርና የመታጠቢያ ቤቱን መጋረጃም በማይጠረጠር መንገድ የደበቅኩት የሶፋው ጀርባ ላይ ነበር። በመጨረሻም አስፈሪው የእቅድ ሰዓት ላይ ደረስኩኝ። ሶስት እርስ በእርሳቸው የተፈራሩ ሰዎች ብቻ ነበር የቀሩት። ከመካከላቸው አንዱ ሽጉጥ ይዟል። በመስኮቱ በኩል ስመለከታቸው ቆየሁ። ብሎር ወደ ቤት መመለሱን እንዳየው ነበር የእብነበረዱን ጌጥ ያዘጋጀሁት። ብሎር ከተወገደ በኋላ ቬራ ክሌትሮን ሎምባርድን በጥይት ስትገድለው ተመለከትኳት። ወዲያውኑ ወደ መኝታ ክፍሏ በመግባት የትወና መድረኩን አዘጋጀሁላት። የስነ ልቦና አለመረጋጋቷን ለትወና ስኬት ለመጠቀም ወሰንኩኝ። በዙሪያዋ የሚገኙ ሙታን ድካምና ያሳለፈችው ሕይወት ተደማምረው የማሰብ ችሎታዋን እንደሚጋርዱት ገምቼ ነበር። የመጨረሻውን ትዕይንት ከመጋረጃው ጀርባ ሆኜ ነበር የተመለከትኩት። ቬራ ራሷን ሰቅላ መሞቷን ካረጋገጥኩኝ በኋላ ወንበሩን ወደ ጥግ ወስጄ በመቀመጥ እርካታዬን አጣጣምኩኝ። በመቀጠል ያመራሁት ቬራ የጣለችውን ሽጉጥ ፍለጋ ነበር። የቬራ አሻራ ከሽጉጡ ላይ እንዳይጠፋ ማድረግ ነበረብኝ። እንዴት? ከሁሉም ነገር በፊት ይህንን ደብዳቤ ጽፌ በመጨረስ በጠርሙስ ውስጥ አድርጌ ወደ ባህር መወርወር ነበረብኝ። ለምን? ምክንያቱም ለረጅም ጊዜ የተዘጋጀሁበት የግድያ ሴራ ሚስጥራዊ ሆኖ እንዲቆይ ጽኑ ፍላጎት ነበረኝ። ከሁሉም በላይ ደግሞ ማንኛውም አርቲስት ስራው በቀላሉ እንዳይታወቅ የሚሻውን ያህል እኔም ለስራዬ ሚስጥራዊነት የቻልኩትን ያህል መጣር ነበረብኝ። በህንድ ደሴት የተከናወነ ግድያ ሚስጥር ሆኖ እንዲቀር ብንፈልግም የፖሊስ መኮንኖች ምናልባትም ከእኔ የተሻሉ እንደሚሆኑ ገምታለሁ። እንደማይጠረጥሩ የተሰማኝ ግን በሶስት የተለያዩ ምክንያቶች ነበር። የመጀመሪያው ኤድዋርድ ሴተን ወንጀለኛ እንደነበረ ፖሊስ ያውቃል። ስለዚህ ከ10ሩ ሙታን መካከል አንዱ ሰው ገዳይ እንዳልሆነ እርግጠኛ መሆን ይችላሉ ማለት ነው። ይህም ማለት እነርሱ ነፃ እንደሆነ የሚገምቱት ሰው ብቸኛው ገዳይ ይሆናል ማለት ነው። ሁለተኛው ፍንጭ የሚገኘው ደግሞ ከህፃናቱ ግጥም ሰባተኛው ሐረግ ላይ ነው። በሐረጉ ላይ አርምስትሮንግ በዓሳ መበላቱን በተመለከተ መገመት ከቻሉ ዶክተሩ የተገደለው ተሸውዶ እንደሆነ ይገባቸዋል።
በወቅቱ በሕይወት የነበሩት አራት ሰዎች ብቻ በመሆናቸው ዶክተሩን ሊያታልል የሚችለው ማን እንደሆነ የሚገምት ሰው ካለ እኔ መሆኔን በስሌት ሊደርስበት ይችላል። ሶስተኛው ፍንጭ ደግሞ ከእኔ ግንባር በጥይት መመታት ጋር የሚያያዝ ተምሳሌት አለው። ይህንን ፍንጭ በጥሩ ሁኔታ መግለጽ ይኖርብኛል። ይህንን ደብዳቤ ውሃ ውስጥ ከጨመርኩኝ በኋላ በቀጥታ ወደ መኝታ ቤቴ በማምራት እተኛለሁ። በጀርባዬ በመተኛት ለቀጣዩ ነገር እዘጋጃለሁ። በረጅሙ ከበሩ እጀታ ጋር የታሰረ የሚሳብ የፕላስቲክ ገመድ በረጅሙ ተጎትቶ እጄ ላይ ይደርሳል። አንዱ ጫፍ ደግሞ ከሽጉጡ ጋር በስሱ ይያያዛል ማለት ነው። በመሀረብ በተጠቀለለው እጄ ሽጉጡን በመያዝ በግንባሬ ትክክል እተኩሰዋለሁ። ስሞት እጄ ወደ መሬት እንደሚንዘላዘል አውቃለሁ። ምክንያቱም የአልጋዬ ዳር ነበር የምተኛው። በዚያው ቅጽበት ሽጉጡን ስለቀው በተወጠረው ፕላስቲክ ገመድ ተስቦ ወደ በሩ ይጎትታል። መሀረቡ ከእጄ ላይ ወድቆ ወለሉ ላይ ይገኛል። የመሀረቡን ወለል ላይ መገኘት በተመለከተ ማንም ሊጠረጥር እንደማይችል እገምታለሁ። የሞትኩበትን ጊዜ በተመለከተ ፖሊስ ሊያረጋግጥ አይችልም። ምክንያቱም አስከሬናችን በሚገኝበት ወቅት የእኔን አሟሟት በተመለከተ ከገደልኳቸው ሰዎች መካከል የተወሰኑት ጽፈው የሚተዉትን ማስታወሻ ያገኛሉና። በመጨረሻም የባህሩ ማዕበል ሲቆም ጀልባዎች ወደ ደሴቷ ይመጣሉ። በደሴቷም የ10 ሰዎችን ሬሳና የአሟሟታቸውን ያልተፈታ ሚስጥር ብቻ ያገኛሉ። ፊርማ ላውረንስ ዋርግሬቭ። ተፈጸመ። አብራችሁን ቆይታችሁ ለአምስት ተከታታይ ክፍል ስላዳመጣችሁኝ በጣም አመሰግናለሁ።